بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: ولكن هل لهذا الداء من دواء؟ ነገር ግን ለዚህ በሽታ መድኃኒት አለው ወይ የሚል ነበር ትላንትና የቆምነው። ለምን በሽታ? ለሐዋጅስ في الصلاة ወሳዊስ في الصلاة፣ ሰላት ውስጥ ስለሚገጥም የተለያየ የሆነ ጉትጎታና ሰላት ውስጥ ሰው ሐሳቡ ይሰረቃል፣ ወዲያ ወዲህ ይላል። ለዚህ መድኃኒት አለው ወይ? ነዓም ይላል። አዎ፣ ከማ صح عن رسول الله صلى الله عليه وسلم ከነቢዩ صلى الله عليه وسلم ሰሂህ ሆኖ እንደተገኘው ما أنزل الله داء አላህ سبحانه وتعالى አንድንም በሽታ አላወረደም ኢላ قد أنزل له شفاء ለሱ መድኃኒትን አላህ አውርዶለት ቢሆን እንጂ። ዓሊመሁ መን ዓሊመሁ ያወቀው ያውቀዋል፣ ወጀሂለሁ መን ጀሂለህ ያላወቀውም ደግሞ አያውቀውም። አላህ በሽታ ወርዶ ወደዚህ መሬት መድኃኒቱን ያላስቀመጠለት ወይም ያላወረደለት የለም ማለት ነው። ኩሉ ዳኢን ዲንይን አው ዱንያዊይን በደንይ አው ኢጅቲማዒ፣ እያንዳንዱ በሽታ ዲናዊ ይሁን ዱንያዊ፣ ሰውነታዊ ይሁን ህብረተሰባዊ፣ በደኒ የሚባለው ሰውነታዊ አንድን ሰውነት የሚያጠቃ፣ ኢጅቲማዒ የሚባለው ደግሞ ህብረተሰቡን የሚያጠቃ በሽታ። አንድም ዳ የለም እኮ፣ አንድም በሽታ የለም እኮ ኢላ ለሁ ደዋ ለሱ መድኃኒት ቢኖረው እንጂ። ሊአነ አላህ ሐኪሙን አላህ ጥበበኛ ነውና የጅዐሉ ሊልአሽያኢ አስባበን ወመዋኒዕ ለነገራቶች ሰበብም ያደርግላቸዋል የሚከለክልም ደግሞ ያደርግላቸዋል። መዋኒዕ ማለት የሚከለክል ያ ነገር እንዳይከሰት የሚከለክልም አለ ሰበብም አለ። ተቁሙ ቢሃ ኢዛ ውጅደት አልአስባብ፣ ተቁሙ ቢሃ የሚቆሙ የሚከሰቱ ማለት ነው። ኢዛ ውጅደት አልአስባብ ሰበቦች በተገኙ ጊዜ፣ ወተንተፊ የሚጠፉ ደግሞ ኢዛ ውጅደት አልመዋኒዕ መዋኒዖች በተገኙ ጊዜ። መዋኒዕ ሲገኝ አንድ ሰው ሰበቡንም ቢጠቀም ያው ሰበቡን አሁንም የሚከለክል ነገር ካለ ሰበቡ እንዳይሰራ የሚያደርግ ነገር ካለ ይበላሻል ማለት ነው። ያ ነው ደዋኡ ዛሊከ የዚህ መድኃኒቱ የዚህ የተባለው አሁን ሰላት ውስጥ የመወሳወስ አኽበረ ቢህ الرسول عليه الصلاة والسلام وعلمه أمته ነቢዩ صلى الله عليه وسلم ተናግረውታል፣ ኡማቸውንም አስተምረዋል። ኢዛ አሕሰስተ ቢሂ ፊ الصلاة በሰላት ውስጥ የዚህ አይነቱን ነገር በተሰማህ ጊዜ ሸይጣን ሌላ ቦታ ሐሳብህን ቢሰርቅ ማለት ነው። ፈትፉል ዐን የሳሪከ ሰላሰን ሶስት ጊዜ በግራህ በኩል ተፍ ተፍ በል ይባላል ማለት ነው። ወቁል በል አዑዙ ቢላሂ ሚነ ሸይጣን ረጂም፣ አዑዙ ቢላሂ ሚነ ሸይጣን ረጂም። ሊአነ ረጁለን ይሄ የተባለበት ምክንያት ሊአነ ረጁለን አንድ ሰው ሸካ هذا الأمر إلى رسول الله صلى الله عليه وسلم ወደ ረሱሉ صلى الله عليه وسلم ይህንን ጉዳይ እንደ ስሞታ ነገራቸው። እንደው ሰላት መስገድ አልቻልኩም ማለት። فقال له ነቢዩ صلى الله عليه وسلم አሉት፣ ምን አሉት? ذاك شيطان يقال له خنزب سماه الرسول صلى الله عليه وسلم خنزب የሚባል ብለው ረሱሉ صلى الله عليه وسلم ሰየሙት፣ ሰይመው ተናገሩ። ሸይጣን አለ ኸንዘብ የሚሉት فإذا أحسسته እንዲህ ያለውን ነገር እንግዲህ አንተ በተሰማህ ጊዜ ወይም ባገኘኸው ጊዜ ስሜቱን ማለት ነው فتعوذ بالله منه ከሱ በአላህ ተጠበቅ፣ أعوذ بالله من الشيطان الرجيم በል። ወትፊል على يسارك ثلاثا ሶስቴ ደግሞ በግራህ በኩል ትፋሉት። يقول الرجل ሰውየው ይላል ففعلت ذلك ልክ ነብዩ እንዳሉት أعوذ بالله من الشيطان الرجيم ብዬ ከግራዬ በኩል ተፋሁኝ። فأذهبه الله عني አላህ ከኔ ላይ አስወገደልኝ ይህንን መወሳወስ ይላል። አላሁ አክበር አሉ ሸህ። አላህ ትልቅ ነው። ይሄ እንግዲህ መገረም ጊዜ አንድ ሰው ማለት ያለበት ሆያ ሆየውን ሳይሆን አላሁ አክበር ነው። ሌላ ሌላ ነገሩን ማለቱ ግማሹ ከሸሪዓ ጋር ያጋጫል፣ ግማሹ ከሰው ጋር ያጋጫል። አላሁ አክበር ማለት ነው የሚገባው እንግዲህ የደስታ ጊዜ ማለት ነው። ለማ صادف الدواء محلا قابلا نفع بإذن الله። لما صادف الدواء መድኃኒቱ በተገናኘ ጊዜ መሐለን ቦታን ቃቢለን የሚቀበልን ቦታ ሲያገኝ ነፈዐ ቢኢዝኒላህ በአላህ ስብሓነሁ ወተዓላ ፍቃድ ጠቀመ። አሁን እንግዲህ የዚህ ሰው ቀልብ ምን አይነት ቀልብ ነበር? ይኸው ሳደፈ ቀልበን ሙእሚነን አማኝ የሆነን ቀልብ መድኃኒቱ አገኘ። አንዳንዴ ቁርአን እኮ መድኃኒት ነው ምናምን እንላለን። ከዛ በኋላ አንዳንድ ሰዎች ቢቀሩትም መድኃኒት ሊሆንላቸው አይችልም። ከዛ ዞሮ ምንድን ነው የሚሉት? ይሄ ቁርአን የሚባለው ነገር እኔ አልጠቀመኝም። እሱ መቼ የሚጠቅመው እኮ ሰይፍም የሚቆርጠው ምን ከያዘው ነው ይባላል? ጠንካራ እጅ ከያዘው ነው። ህፃን ልጅ ይዞትና ሰይፉን እንደዚህ እንደዚህ ቢል እንዴት ይቆርጣል? ግን ሰይፍ ሊቆርጥ የሚችለው ከምን ጋር ሲታገዝ ነው? ከሰይፉ ስለት ጋር የያዘው ሰይፉን የያዘው ስለቱ ይሄ እጀታው የሰውየው እጅ ጠንካራ ከሆነ በደንብ ሲመታበት እልም ያደርገዋል ማለት ነው። ሊቆርጥ የፈለገውን በደንብ ይቆርጣል። ልክ እንደዚህ ይሄ ቁርአኑም መሳሪያ ነው፣ መድኃኒትም ነው፣ ሸያጢኖችንም ማባረሪያ ነው። ይሄንን ቁርጥ አድርጎ መምታት የሚችለው ጥንካሬ ያለው እጅ ሲያገኝ ነው። ቢማዕና ጥንካሬ ቀልብ ሲኖር ነው ማለት ነው። ሙእሚን ቀልብ ሲኖር ነው። አሁን እንግዲህ ሳደፈ ቀልበን ሙእሚነን ሙእሚን የሆነን ቀልብ ተገናኘ። ይኸው ይሄ ሰሓባው ጠየቀ፣ ሙእሚን የሆነ ቀልብ ዩእሚኑ ያምናል ቢአነ ማ ቃለ ረሱሉ ሰለላሁ ዐለይሂ ወሰለም ሐቅ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ነገር ሐቅ መሆኑን ያምናል። ወአነሁ ላ ቡደ አን የዙል ይሄ ነገር መወገዱም አይቀሬ መሆኑን ያምናል። ላኪን ነገር ግን ከሲራን ሚን الناس الآن ብዙ ሰዎች ዛሬ ላይ አሉ يقبلون ما جاء به الرسول عليه الصلاة والسلام ረሱሉ عليه الصلاة والسلام የመጡበትን ነገር ይቀበላሉ። ላኪን ነገር ግን ሲቀበሉ على نوع من التجربة ከሆነ ሙከራ በኋላ ነው። የሆነ ሙከራ ነገር ያዩና ነው። ያኒ አይ ማለትም ይላሉ يقولون أجرب እሞክራለሁ هل ينفع أو لا ينفع ይጠቅማል አይጠቅምም። ከዛስ የረሱልን عليه الصلاة والسلام ቃል ገምግመው ነው መቀበል የሚፈልጉት አስለን ማለት ነው። ይሄ እንግዲህ ውድቀት ነው። ما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم አላህና መልእክተኛው አንድን ነገር ከተናገሩ ሌላ ምርጫ ፍጹም ሙእሚን የሆነ ሰው አይገባም ነው የሚለው አላህ። ፍጹም አይጠበቅም ከሙእሚን ማለት ነው። ለዛ ነው አላህ ቁርአን ላይ ምን ይላል? በሌላም ቦታ እንደዚሁ فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። በጌታህ ይሁንብኝ ብሎ አላህ Subhanahu Wa Ta'ala በራሱ ይምላል። አያምኑም እኮ አንተን በሆነ ጭቅጭቅ ፈራጅ አድርገው ከዛም አንተ ለሰጠኸው ፍርድ ሙሉ የሆነን መቀበል ልባቸው ውስጥ ምንም አይነት ጭቅጭቅ ሳይኖር እስከሚቀበሉ ድረስ አላመኑም ይላል። እንግዲህ ትክክለኛው ኢማን አይገኝም ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም የነገሩትን ነገር አንድ ሰው ዝም ብሎ መቀበል ካልቻለ ቆይ ሞክረዋለሁ አየዋለሁ የሚባል ነገር ፍጹም የለም፣ ከአንድ ሙእሚን አይጠበቅም ማለት። ለማንኛውም ይኸው አንዳንድ ሰዎች ይቀበላሉ አሉ። ነገር ግን ነውዕ ሚነ ተጅሪባ ካለፈ በኋላ ነው። ቆይ እስኪ ጀርበዋለሁ ይጠቅማል አይጠቅምም ያዩና እንደዚህ ነው። ኢዛ ቁልተ ኑጀርብ ሰዋአን ቢቀልቢከ አው ቢሊሳኒክ ሼክ ምን አሉ? እንገምገመው ብለህ የምትል ከሆነ የረሱልን ንግግር በቀልብህም ይሁን በምላስህም ይሁን ይሄንን የተናገርከው ቆይ እናየዋለን እስቲ እንመረምረዋለን እስቲ የምትል ከሆነ فإنك لم تؤمن في الواقع በተጨባጩ አላመንክበትም ይላል። ዋቂዑ ምንድነው ማለት ነው? እውነታው አላመንክበትም፣ ገና አንተ ገና ልትመረምረው ነው። ወሒነኢዚን በዚህ ጊዜ ላ ተጅዱ الأثر ውጤቱ አይገኝም። ስላላመንክበት ውጤቱ ወደ ኋላ ይቀራል። ቱብተላ ትፈተናለህ። ፈየሕሩመከ አላሁ አላህ ተዓላ ይከለክልሃል። አሰረ هذا الدواء የዚህን መድኃኒት ውጤቱን አላህ ይከለክልሃል። ሊአነከ ለም ትኡሚን ስላላመንክበት ይሄ ነገር ቆይ ምናምን እያልክ በረይብ ማለት ነው በጥርጣሬ ስትገባበት የዚህ ጊዜ ይቀራል። ሰው እያልክ እንደዛው እያልክ ማለት ነው ትሰግዳለህ። ሸይጣኑም መጎትጎቱን አያቆምም አሉ። አዳ በሽታ ላ ቡደ ለሁ ሚን ጠቢብን ጠቢብ ይፈልጋል። ራሱ አካሚ የሆነ ሰው ይፈልጋል። ጠቢብ ማለት ሕክምና ላይ የሚሰራ ሰው ጠቢብ ይባላል። ሐኪም ይፈልጋል። ያዕሪፉ ደዋ ያ ሐኪሙ ምን የሚያደርግ መድኃኒትን የሚያውቅ የሆነ ወላ ቡደ አሁንም ደግሞ አንድ በሽታ እንዲፈወስ የግድ ሐኪም ያስፈልገዋል። ስለ መድኃኒት ጠንቅቆ የሚያውቅ እንደገና ደግሞ ወላ ቡደ ሚን መሐሊን ቃቢል መድኃኒቱን የሚቀበልም ቦታ ያስፈልጋል። መድኃኒቱ ቦታ የሚወሰድበት ነገር ያስፈልገዋል ማለት ነው። ወላ ቡደ ሚን አን የኩነ ደዋኡ ፈዓለን፣ ወላ ቡደ አይቀሬ ነው ሚን አን የኩነ ደዋኡ መድኃኒቱ ደግሞ ፈዓለን ለውጥ የሚያመጣ ተጽዕኖ የሚፈጥር መሆን አለበት። ወደዋኡ ፊ هذه المشكلة فعال፣ አሁን በዚህ በሽታ በዚህ ችግር ላይ መድኃኒቱ ለውጥ አምጪ ነው፣ ፈዓል ነው፣ ሊለውጥ የሚችል ተጽዕኖ ሊያመጣ የሚችል ነው። ነዓም ረሱሉ ሰለላሁ ዐለይሂ ወሰለም የተናገሩት ይኸው ሰሃቢዩም የተጠቀመበትና መድኃኒት የሆነለት ነው። ወስዋስ አስቸግሮት መድኃኒት ሆኖለታል። ወጠቢቡ ህክምናው ላይ ደግሞ ይህንን ህክምና እየሰጠ ያለው ሐኪሙ ዓሊሙን አዋቂ ናቸው። الرسول عليه الصلاة والسلام መልእክተኛው عليه الصلاة والسلام ናቸው እንደ ሐኪም የሆኑት መድኃኒቱን የወሰፉለት ማለት ነው። ላኪን ነገር ግን በቂየ المحل አሁን የቀረው ምንድነው? መድኃኒቱም ጥሩ ነው፣ original ነው። ከረሱሉ عليه الصلاة والسلام የተነገረው መድኃኒቱ ጥሩ መድኃኒት፣ ሐኪሙም ደግሞ ረሱሉ ናቸው عليه الصلاة والسلام። አሁን የቀረው ምንድነው ከተባለ ያ መድኃኒት የሚወስደው ነው። አሁን የቀረው መድኃኒቱን የሚቀበለው ቦታ መድኃኒቱን የሚቀበለው ቦታ ጥሩ ስለነበረ ሰሃቢዩ ላይ ሰርቷል። አሁን እኛ ላይ ይሰራል አይሰራም የሚለው ጥያቄ ውስጥ የሚገባው እኛ መድኃኒቱን ስንወስደው በንጹህ ልብ ተቀብለነዋል ወይስ አልተቀበልነውም? በባዶ ሆድህ ውሰደው ሲባል አንድ ሰው ጠግቦ ወሰደው እንዴት ይሆናል? ቀልብህ ንጹህ ይሁንና አምነህበት ውሰደው ነበር የተባለው። እሱ ቀልቡን በተለያየ በሆነ ገሳንግስ ሞልቶት ይሄ ነገር እንዴት ነው ይሆናል አይሆንም ወይ ብሎ በጥርጣሬ ላይ እያለ ነው የወሰደው መድኃኒቱ። ይጠቅመዋል አይጠቅመውም? ይመጣልና ላኪን በቂየ المحل ያለው ለዚህ አሁን የቀረው ቦታው ነው። ኢዛ ቀቢለ الإنسان ذلك አንድ ሰው ይህንን ከተቀበለ وعلم أن هذا حق حق መሆኑን ካወቀ انتفع به ይጠቀምበታል፣ ለውጥም ያገኛል። ولهذا انتفع الصحابي ለዚህ ነው ሰሐቢዩ የተጠቀመው። قال ففعلت ذلك ሰሐቢዩ ምን ይላል? ይህንን አደረኩኝ فأذهبه الله عني አላህ ከኔ ላይ ዘወር አረገልኝ አስወገደልኝ። أذهبه الله عنه አላህ ከሱ አስወገደለት። وسلم من شره ከሸይጣኑ ሸር ዳነ፣ ተረፈ፣ ሰላም ሆነ። ولكن يبقى إشكال ነገር ግን አሁንም አንድ ችግር ይቀራል። كيف يلتفت الإنسان وهو يصلي አንድ ሰው እየሰገደ እንዴት ይዞራል? አሁን ወደ ግራው ዞሮ ነው አይደል የአላህ መልእክተኛ ያሉት? ወደ ግራው ዞሮ እንደዚህ ዞር ሊል ነው። ለምን ይዞራል? እንዴት ይዞራል? የሚል ጥያቄ ሊመጣ ይችላል። ከዚህ በፊት ኢልቲፋት ጥሩ እንዳልሆነ ተነግሯል። መዞር ነቁሉ እንላለን አሉ الالتفات في الصلاة للحاجة جائز በሶላት ውስጥ ለሓጃ መዞር ይበቃል። ولا بأس به ምንም ችግር የለውም። ከሓጃዎች አንዱ ምንድነው ማለት ነው? ይሄ ነው። أعوذ بالله من الشيطان الرجيم ብሎ ለመጥፋት ዞር ማለቱ ምንም ችግር የለውም። ለሓጃ ነው። ከዚህ በፊትም አንዳንድ ሓጃዎችን እዚህ አይተን ነበረ። ከዛ ውስጥ ምንድነው አንዱ ሰውየው ኢማሙ እያሰገደ ነው፣ ጠፋበት። አሁን ወዴት መሄድ እንዳለበት ማለት ነው። ቁጭ ነው ማለት ያለበት፣ ሱጁድ ነው ማለት ያለበት ወይስ መቆም ነው ያለበት? አንዳንዴ ከሱጁድ ይነሳና ልቀመጥ ይላል። ወይስ ሱጁድ አሁን ቀረኝ ወደዛ ነው መሄድ ያለብኝ ወይስ ወደ ላይ ነው መውጣት ያለብኝ? ሶስት ምናምን አይነት ሁኔታ ይኖራል። የዚህን ጊዜ ሰውየው ውዝግብግብ ብሎ አንዴ ስጁድ ያደርጋል። አላህ ደግሞ ሱብሃንአላህ ይሉታል ከኋላ ያሉት አሁን ደግሞ ለመቆም ይሞክራል። አሁን ሱብሃንአላህ ሲሉት ግራ ገባው። አሁን የዚህ ጊዜ የሚሆነው አማራጭ ምንድነው? መንገር ነው። ሱጁድ ወይ ደግሞ ሩኩዕ ብሎ ሊነግሩት ነው የሚሆነው። አሊያ ደግሞ ሰውየው ሊነቃ የሚችለው ሌላ ምንም አማራጭ የለውም፣ ዞር ብሎ የእነሱን ሐለት ማየት። ይሄ የእነሱን ሐለት ዞር ብሎ ማየቱ ከአቡበክር ስዲቅ ረዲየላሁ ዐንሁ في صحيح البخاري ተገኝቷል። ረሱሉ ሰለላሁ ዐለይሂ ወሰለም ከኋላ ሲመጡ አቡበክር እያሰገዱ ነብዩ ታመው ነበር ዐለይሂ ሰላቱ ወሰላም። ቀለል ሲልላቸው ለሶላት ብለው ተነስተው ወጡ። ቤቱ ቅርብ ስለነበር የመጀመሪያው ረክዓ ላይ ነው የደረሱ። የመጀመሪያው ረክዓ ላይ ሲደርሱ ሰሃቦቹ ማጨብጨብ ጀመሩ። አጨበጨቡ ነው የሚለው ሰሃቦቹ አጨበጨቡ። ለምንድን ነው ያጨበጨቡት? ማጨብጨብን ነብዩ ሰለላሁ ዐለይሂ ወሰለም አላስተማሯቸውም ነበር። እንደውም በዚሁ ተንተርሰው ነው ረሱሉ ሰለላሁ ዐለይሂ ወሰለም ኢነመ ተስፊቁ ሊኒሳ ማጨብጨብ ለሴቶቹ ነውና ሴቶቹ ያጨብጭቡ፣ እናንተ ማድረግ የነበረባችሁ ተስቢህ ነው ሱብሃንአላህ ነው ማለት ያለባችሁ ብለው አስተምረዋቸው። ዞሮ ይሄ ጨብጨባው ሲበዛ አቡበክር ረዲየላሁ ዐንሁ ዞር ብለው ምንድነው የተከሰተው ብለው እንደዚህ አይተዋል። ስለዚህም አንድ ሰው ሱብሃንአላህ ሲባል ይወርዳል። ሱብሃንአላህ ሲባል ወደ ላይ ይላል፣ አንዴ ወደ ጎን ይላል። ይሄ ነገሩ ምትትት ካለ ዞር ብሎ የሰዎችን ሁኔታ ማየት ይችላል ማለት ነው። ከዚህ ሐዲስ እንደምንረዳው አልሙሂም ኢልቲፋቱ እንግዲህ ለሐጃ ከሆነ ችግር የለውም። ለሐጃ ከሆነ ችግር የለውም ኢልቲፋቱ። ለምሳሌ ግንጥ ሊመጣበት ይችላል፣ እባብ ሊመጣበት ይችላል። ሰላት ውስጥ እየመታ እንኳን ይሰግዳል እኮ እየገደለ ማለት ነው። ይሄም አለ በሶሒህ ሐዲስ ውስጥ። አልሙሂም እንቅስቃሴ ወይም ኢልቲፋት የሚባለው ለሐጃ ችግር የለውም። ይሄ ምንም ሸክ የለውም። فإن قيل ከተባለ كيف يتفل وقد يكون في الصف عن يساره أحد። አሁን ያችኛዋን ጨረስን። ኢልቲፋቱ ለሐጃ ነውና ችግር የለውም። ይኸው ሐዲስም አለው። ሲጀመር ነብዩ ናቸው عليه الصلاة والسلام ዞር ብሎ ይጥፋ ያሉት። ስለዚህ ማስረጃም ነው የመጣው። ሌላው ቦታ ላይ ይከለከላል፣ ይሄኛው ይፈቀዳል ማለትም እንችላለን። ኻስ ከሚሆኑት ውስጥ ይገባል ማለት ነው። فإن قيل كيف يتفل እንዴት ይተፋል? በግራው በኩል እኮ ሰው ይኖራል ተብሎ ከተባለ እንደዚህ ሲዞርና ቱፍ ሲል ሰው ላይ እንደ መትፋት ነው የሚሆነው። እንዴት ይሆናል ይሄ ከተባለ ነቁል እንላለን አሉ። إذا كان عن يسارك أحد በግራህ በኩል ሰው ካለ فهذه سنة ይሄ ሱና ነው። ሱና ነው። አሁን እንደዚህ ይትፋ የተባለው ሱና ነው። የተበጠበጠ ሰው በሸይጣን የተወሰወሰ ሰው ይትፋ ብለው ነብዩ ሰለላሁ ዐለይሂ ወሰለም ማለታቸው ሱና ነው። فإذا كنت إذا فعلتها آذيت غيرك ሱናውን እሰራለሁ ብለህ ደግሞ ሰውን አዛ የምታደርግ ከሆነ فلا تفعلها በቃ ይቅራው፣ አትስራው፣ ሱናው ይቅር። ለምን ሱና እሰራለሁ ብለህ ምን ልትሰራ ነው? አሁን ጥፋት፣ የሰውን ክብር መንካት፣ ሰው ላይ ደግሞ መጥፋት፣ ይሄ አዛ ነው፣ ሐራም ነው። ሐራም ልትረግጥ ነው ማለት ነው ለሱና ብለህ። የዛ ጊዜ فيكفي الاستعاذة أعوذ بالله من الشيطان الرجيم ማለት ብቻ ይበቃል፣ ተወው መጥፋቱን አሉ ሼኽ። لأن التفل መጥፋት وعن يسارك رجل ከጎንህ ማለት ነው ከግራህ በኩል ሰው እያለ ሰው ላይ መጥፋት لا شك أنه يتأذى አዛ መሆኑ ምንም ጥርጥር የለውም፣ ሰውየው አዛ ይሆናል አሉ። ኢላ እንደው ምናልባት ወላሁ አዕለም እንደዚህ ያለ ጥምጣም ነገር አድርጎ ከሆነ እንደዚህ ብሎ ቢተፋ ያመች ይሆናል። ያው የሚተፋው ልብሱ ላይ ስለሆነ ማለት ነው። በዚህ በኩል እንደዚህ ዞሮ ከሆነ አማ እንደው እንደዚህ የሚተፋ ከሆነ እውነትም አየር ላይ ወደዛ ሰው ሊያዳርስ ይችላል። ولهذا إذا كنا في السجود ስለዚህ ነው እኮ አሉ ሼኽ ስጁድ ላይ ስንሆን فالمشروع للساجد أن يفرج بين يديه ስጁድ ለሚያደርግ ሰው አስለን በሸሪዓው የተቀመጠው ምንድነው? أن يفرج ክፍተት ሊያደርግ ነው بين يديه በእጆቹ መካከል። አሁን እጆቹ እንደዚህ አድርግና ከፈት አድርጎ አየር አለ ስጁድ ሲያደርግ በእጆቹ መካከል ከፈት ማድረጉ ነው። እንደዚህ ነው ከፈት የሚያደርገው ማለት ነው። አስሉ ይሄ ነበር። ነገር ግን لكن إذا كان في الصف صف ውስጥ ከሆነ ሰውየው ያለው صف እንደዚህ ሰው መደዳ የቆመበት ላይ ነው ያለው። وفرج بين يديه በእጆቹ መካከል በዚህ አይነት አሁን ልክፈት ብሎ ቢል لآذى من كان إلى جنبه ጎን ላይ ያለውን ሰው አዛ ማድረጉ ነው። فنقول የዚህ ጊዜ ምንድነው የምንለው በዚህ መስአላ ላይ لا تفرج ክፍተት አትፍጠር لئلا يحدث أذى من أجل سنة ሱና ብለህ ምን እንዳይከሰት አዛ እንዳይከሰት። ስለዚህ ሰውየው እንደዚህ ብሎ ነው የሚወርደው ማለት ነው ጀማዓ ውስጥ ሲሆን እንጂ እንደዚህ ብዬ ካለ መጀመሪያ የነበረውን ነገር አመጣለሁ ካለ ይኸው እንደዚህ ሲል ሰው ይገፋል አይደለም? ይሄ ሰው እንደዚህ አንደኛው እንደዚህ ሲል ሌላኛው ደግሞ እንደዚህ ብሎ ግራ ሊገባው ነው ማለት ነው። የሚያደርገውን እጁን ራሱ ወዴት እንደሚያደርግለው ግራ ሊያጋቡት ነው። ስለዚህ ኸጣ ነው የሚሆነው። ሰው መካከል ሲኮን ያው ሰብሰብ ብሎ ነው አንድ ሰው መስገድ ያለበት ማለት ነው። ኢዘን هذا هو الطريق السليم لإزالة هذه الوساوس። አሁን በመጨረሻ ምን አሉ? እነዚህን የተለያዩ የሆኑ የሸይጣን ጉትጎታዎች ለማባረርና ለማስወገድ ሰላማዊው መንገድ ይሄ ብቻ ነው። ይሄ እንግዲህ አሳለፍ ነው። እሱ ምንድነው? አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ በግራ በኩል ሶስቴ መትፋት። قد يقول قائل አንድ ሰው ሊል ይችላል። قال النبي صلى الله عليه وسلم ነብዩ صلى الله عليه وسلم ብለዋል። يقول ሸይጣን ይላል اذكر كذا اذكر كذا ይሄንን አስታውስ ይሄንን አስታውስ። ሰውየው ሰላት ውስጥ ሲገባ ሸይጣን እንዲህ ይለዋል ብለዋል። አስታውስ አስታውስ ይለዋል። لما لم يكن يذكر እያስታወሰ ያልነበረውን ሁላ ያስታውሰዋል። حتى يظل الرجل ሰውየው እስከሚደርስ እስከሚሆን لا يدري كم صلى ስንት እንደሰገደ እስከማያውቅ። فما دواء هذا الشك የዚህ ሸክ ወይም የጥርጣሬው መድኃኒቱስ ምንድነው? አሁን ሰውየው ተከሰተበት ምንድነው የሚያደርገው ከተባለ ነቁሉ አሁን ስለ ስጁድ ሰህውና የመሳሰለ አህካም ሊገቡ ነው። ለምን ሲፈቱ ሰላትን በተወሰነ መልኩ ያው ሳይሳሳት በኩል ያለውን አገባደናል።
አሁን ወደ ስህተት የፈጸመ ሰው እንዴት ነው የሚያስተካክለው ምናምን የሚለውን እየገቡ ነው። አልሐምዱሊላህ ለአላህ ምስጋና ይገባው። ኩሉ ዳኢን ለሁ ደዋ፣ ቅድም እንዳልነው በሽታ ሁላ መድኃኒት አለው። አሸክ ሸክ የሚባለው በነገራችን ላይ ሐታ እንግዲህ በሽታ መድኃኒት የለውም የተባለው ኤድስ የሚባለው በሽታ ራሱ መድኃኒት አለው ነው የምንለው እኛ። መድኃኒት አለው። ነብዩ ሰለላሁ ዐለይሂ ወሰለም ምን ስላሉ እያንዳንዱ በሽታ ሲወርድ እሱ ጋር አላህ Subhanahu Wa Ta'ala መድኃኒትን አውርዷል። علمه من علمه وجهله من جهله፣ ያወቀው ያውቀዋል፣ ያላወቀውም ደግሞ አላወቀውም። ይሄን ያወቀው ይኖራል፣ አውቆ ነው ዝም ያለው፣ ይለቁ ብሎ ነው። እንደዚህም ይሆናል ዝም ያለው ማለት ነው። ወይ ደግሞ አላህ Subhanahu Wa Ta'ala አውርዶታል፣ የሆነ ሰዓት ላይ ይገኛል። ይሄ ነው የሚሆነው። አልሙሂም አሸክ ብዙ በሽታዎች በየጊዜው እንደዚህ ይከሰቱና መድኃኒት የላቸውም ምናምን ብሎ ይናፈሳል። ይሄ ኸጣ ነው። አሸክ ሸክ የሚባለው ኢማ አን የተረጀሐ ዐንደከ አሐዱ الطرفين፣ ኢማ ወይ አን የተረጀሐ ዐንደከ አንተ ዘንድ ሊያመዝን ነው ዐንደከ አሐዱ الطرفين ከሁለቱ ጠረፎች አንዱ፣ ሁለት ነው ሶስት ነው ብለህ ተጠራጠርክ፣ ምሳሌው ላይ ይመጣል። ከዛ ከሁለት አንዱ አንተ ጋር አመዛኝ ሊሆን ነው። ፈዕመል ቢራጂሕ በራጂሑ ስራ ይላሉ። ወኢማ አላ የተረጀሐ ፈዕመል ቢልየቂን፣ ወይ ደግሞ አንተ ጋር እርግጥ ማነው አንዱ ላያመዝን ነው። የዚህ ጊዜ በእርግጠኛው ስራ፣ እርግጠኛ የትኛው ነው? ወሁወ ላቀል እርግጠኛ የሆንከው ትንሽኛውን ነው። ለምሳሌ ሁለት ነው ሶስት ነው ብሎ አንድ ሰው ቢጠራጠር ሁለት መሆኑ ላይ እርግጠኛ ነው ማለት ነው አይደለ? ሶስተኛውን ነው የተጠራጠረው። ስለዚህ በአቀሉ ሂድ። ምን ከሆነ አንደኛው በጣም ካልመዘነልህ፣ አንደኛው በጣም ከመዘነ የመዘነውን ነው ይዘህ መሄድ ያለብህ ነው የሚሉት። ተጥቢቅ እሺ፣ እንደ ምሳሌ እንግዲህ አፈጻጸሙን አይተን እናልፋለን ማለት ነው። አፈጻጸም ነው ተጥቢቅ። رجل شك في صلاة الظهر፣ ሰላተ ዙህር ላይ አንድ ሰው ተጠራጠረ። هل صلى ثلاثا أو اثنتين፣ ሁለት ነው የሰገደው ወይስ ሶስት ነው የሚለው ተምታታበት። وترجح عنده أنه صلى ثلاثا፣ አብዛኛው ውስጡ የሚጠረጥረው ሶስት ነው ወደሚለው ነው። ተረጀሐ عنده ማለት ራጂህ ሆነ፣ መርጁህም አለው ማለት ነው። ይሄ እንግዲህ ራጂህ የሚለው እኮ መርጁህ የሚል ነገር በውስጡ እንዳለ ያሳያል። በጀርባ የሆነ የተረጀኸ ክፍል ደግሞ አለ። አልሙሂም ራጂህ ሆኖ እሱ ዘንድ አመዛኝ ሆኖ የተገኘው ሶስት ነው የሰገድኩት የሚለው ነው። ነቁል ለዚህ ሰው ፈትዋ ስንሰጠው እንለዋለን ይላሉ ሼኽ። ምን የጅዓሉሃ ተላተን ሶስት ነው ብሎ ይበልና እንደ ውስጡ በጣም እንደጠረጠረው ሶስት ነው ብሎ ይበልና ወየእቲ ቢራቢዓ አራተኛ ረክዓ ያመጣል። እንግዲህ እችኛዋን አሁን የቆማትን ነው አይደለም የጠረጠራት፣ እቺ በቃ ሶስተኛ ነች ይላል፣ አራተኛ ያመጣል ማለት ነው። ወየእቲ ነዓም ቢራቢዓ ወኢን ተረጀሐ ዐንደሁ አነሃ ኢትነታን ሁለት ናቸው ማለትም ራጂሕ ከሆነለት ደግሞ ሁለት ነው ሶስት ነው ብሎ ተጠራጠረ። በጣም ልቡ ያመዘነው ወዴት ነው? ሁለት ነው ወደሚለው። ሁለት ነው ብሎ ካመዘነ ሁለት ነው ብሎ ይበልና ሶስተኛ እና አራተኛ ያመጣል ማለት ነው። ዙህር እየሰገደ ስለሆነ። ሚሳል አኸር ሌላ ምሳሌ ረጁሉን ሸከ አንድ ሰው ተጠራጠረ هل صلى ثلاثا أو اثنتين ولم يترجح ሁለት ነው ሶስት ነው የሰገደው አጠራጥሮታል። ራጅህ የሚባል ግን አልያዘም። በቃ ሁለቱም ሸክ ነገር ነው። ሸክ ማለት እኮ 50-50 ሲሆን ነው ነገሩ። እንደዚህ ሆኖ ተጠራጠር። فإذا شك قال والله ما أرجح ምን አለ? والله አለ ما أرجح أنها اثنتان أو أنها ثلاث ሁለት ይሁን ሶስት ይሁን ይሄ ነው በላጩ ብዬ ምለው ይሄ በውስጤ አሁን ብዙ ያጋደለ መስሎ የሚታየኝ የለም ብሎ አለ። ነቁል እንለዋለን። መቼም ሰላት ውስጥ አይባልም። ያው እንደው ይሄ እየሰወርን ነው ያለነው መስአላውን ማለት ነው እንጂ ሰላት ውስጥ መቼም ነቁል ምናምን እሱ ይለናል እኛ እንለዋለን የሚባል ነገር አይታሰብም። ነቁል ዞሮ ዞሮ እንላለን እንደ ፈትዋ ምን እንላለን? ኢብኒ ዐለል የቂን በእርግጠኝነትህ ላይ በቃ ገንባ። አንተ ራጀህ የምትለው ነገር የለህም፣ አመዛኝ ብለህ ያልከው ነገር የለህም፣ እንደዛኛው ሰው አይደለም። ስለዚህ ምን እንለዋለን ይላሉ? እርግጠኛ በሆንከው ላይ ገንባ። እርግጠኛ የሆነው የትኛው ነው? ወሁወ አልአቀል ትንሹ ነው። ሶስት ነው ሁለት ነው ብሎ አልነበረም የተጠራጠረው? እርግጠኛ ሁለት ስለመስገዱ ነው። ስለዚህ ሁለት ነው በልና ሶስተኛ ቀጥል ነው። አልቃዒዳ እንግዲህ ቃዒዳው ምንድነው መያዝ ያለብን ፍሬ ዋናዋ ነጥብ ቃዒዳዋ መርሆዋ إذا شك وترجح عنده شيء يعمل بالراجح። አንድ ሰው ከተጠራጠረ ከዛ በኋላ የሆነ ነገር እሱ ዘንድ አመዛኝ ሆኖ ከተገኘ በአመዛኙ ነው የሚሰራው። وإذا شك ولم يترجح عنده شيء يعمل باليقين። ከተጠራጠረ እሱ ዘንድ አመዛኝ ብሎ የሚለው ነገር የለም፣ በእርግጠኝነቱ ይሰራል። እርግጠኛ የሚባለው وهو الأقل ትንሹ ነው። ያንን ትንሹን እርግጠኛ አይደለም እንደ ሁለት ስለመስገዱ ሁለት ሶስት ብሎ ተጠራጠረ አንድ ሰው። ስለዚህ ከሁለቱ ይነሳል ማለት ነው። بقي لنا አሁን ቀረ አሉ ለኛ ቀረ ምን ቀረ? هل هناك شيء يجبر به ማምጣት ግድ ይላል። ወይም ደግሞ يجبر هذا الخلل يجبر ነው እንጂ يجبر እንኳን ያስገድዳል ነው። يجبر ይጠግናል። يجبر هذا الخلل ይሄንን خلل ወይም ክፍተት የሚጠግን የሆነ يجبر ቢሆን يجبر هذا الخلل ይሄንን خلل ይሄንን ክፍተት የሚጠግን የሆነ ምን እያለ ነው? ነገር አለ ወይ? ሸይ አለ ወይ? ነገር አለ ወይ? ይሄንን ክፍተት የሚጠግን وهو الشك والتردد ምንድነው ይሄ ክፍተት ብለን ያለው? ተጠራጥሯል ሰውየው። ቅድም ምን አለ? ራጂህ ከሆነለት በራጂሁ ይስራል። ደግሞ ራጂህ አልሆነለትም ሰውየው በቃ ሸክ ላይ ነው ያለው። ሁለት ይሁን ሶስት በቃ እኩል የሆነ ሸክ ሆነ። የዚህ ጊዜ ምን ያደርጋል? በትንሸኛው ላይ ይገንባል። በቃ ዝም ብሎ አሰላሙ አለይኩም ነው የሚለው መጨረሻ ላይ። ይሄ ክፍተት ተፈጥሯል። ክፍተት ሶላቱ ላይ የሆነ መርሳት የሚባል ነገር ተከስቷል። ሸክና ተረዱድ። ሸክ ማለት መጠራጠር ነው። ተረዱድ ማምታታት። ተምታቶ ነበር የሆነ ሰዓት ላይ ሸክ ተፈጥሮ ነበር። ይሄ ክፍተት በምንድን ነው የሚጠገነው? የሚጠገንበት ነገር አለ ወይ? ነቁል ነዓም፣ አዎ እንላለን። አሸክ ወተረዱድ ዳኡን። አሁንም ሸክና ተረዱድ የሚባለው ነገር በሽታ ነው። ለሁ ደዋእ መድኃኒት አለው። አደዋኡ ሁወ ሱጁዱ ሳህዊ። ሱጁዱ ሳህዊ የሚለው በኢዳፋ ነው። ሱጁድ ሊሳሁ እንደማለት ነው። ሱጁድ ለሳሁ ተብሎ ለመርሳት ተብሎ የሚወረድ ሱጁድ አለ። እሱ ይጠግነዋል። የክፊ ሰጅደተይኒ ሊሳህዊ፣ ለሳሁ ሁለቱ ሱጁድ ይበቃል፣ በዛ ይጠገናል። ለምኑ? ለሸክ። ላኪን ነገር ግን هل يسجد قبل أن يسلم أو بعده? አሁን ደግሞ ሌላ ጥያቄ፣ ካሰላመተ በኋላ ነው ይሄ ሱጁድ የሚወረደው ወይስ ከማሰላመቱ በፊት? አሰላሙ አለይኩም ሳይል በፊት ሁለት ሱጁድ ወርዶ ከዛ በኋላ ቀና ብሎ አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ ብሎ ይላል ወይስ አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ ካለ በኋላ ሁለቱን ሱጁዶች ወርዶ አሁንም አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ ይላል? እንዴት ነው የሚያደርገው ነው? ነቁል እንላለን አሉ ኢዛ ካነ ለደይህ ተርጂሑን። የዚህ አካባቢ እሳቸው የሚናገሩት ነገር በጣም ለጣሊብ العلم ነው እንጂ ለሌላው ትንሽ መቸገሩ አይቀሬ ነው። ኢዛ ካነ ለደይህ ተርጂሑን፣ ተርጂሕ እሱ ዘንድ ካለ፣ ተርጂሕ ማለት ምን ያለው ነገር ብለናል ቀደም? ያመዘነው ነገር ነው። ሰውየው ያስበለጠው ነገር ካለ ወበና ዐለ ራጅሕ፣ ራጅሕ በሚለው አመዛኝ ባለው ነገር ከገነባ የስጁዱ ባዕደ ሰላም ያል ካሰላመተ በኋላ ነው ምን የሚያደርገው? ሱጁድ ሰሁ የሚወርደው። ያው እንግዲህ ሊነጣጥሉ ነው ነገሩ። ይሄ እንግዲህ በራጅህ ከሰራ ነው። ራጅህ የተባለው ሁለቱ ነው ሶስቱ ነው ከተባለ እንደ ሰውየው ነው የሚወሰነው። ገባናል? አቀል አይደለም ሁሌ ራጅህ የሚባለው ገባናል? ወይ ሁለት ሊሆን ይችላል፣ ሰውየው ውስጡ ያመዘነለት ማለት ነው። ራጅህ ማለት ትንሹ ሊሆን ይችላል፣ ትልቁ ሊሆን ይችላል። ሁለት ነው ሶስት ነው ብሎ ተጠራጥሮ ነው ቅድም ያየነው ምሳሌ። አንዱ በሆነ አጋጣሚ ላይ ሁለት ነው ሶስት ነው ብሎ ተጠራጥሮ ሁለት ነው ወደሚለው ቀልቡ ላይ ያመዝን ይችላል። ገባናል? ሌላ ሰው ደግሞ ሁለት ነው ሶስት ነው ብሎ ተጠራጥሮ ሶስት ነው ወደሚለው ቀልቡ አመዝኖ ሊሆን ይችላል። ይህ እንግዲህ የራጅህ የሚባለው ነገር ከቁጥር ጋር ተያያዥነት የለውም ማለት ነው። የቂን የሚባለውስ ከቁጥር ጋር ይያያዛል። የቂን የሚባለው ሁሉ ጊዜ የትኛው ነው? አቀሉ ነው። ስለዚህ ራጂሁን የወሰደ ጊዜ በሁለትም ይረጅህ ሰውየው በሶስትም ይረጅህ ምን ሊያደርግ ነው? بعد السلام ስጁድ ያደርጋል። بعد السلام السلام عليكم ورحمة الله السلام عليكم ورحمة الله ካለ በኋላ ስጁድ ወርዶ ከእንደገና ነው የሚያሰላምተው ማለት ነው። የሱ ስጁድ የሚታዘዝለት بعد السلام።
ወኢዛ ለም የኩን ለደይህ ተርጂሕ እሱ ዘንድ ተርጂሕ ከሌለ ወበና ዐላ ልየቂን በእርግጠኝነቱ ላይ ከገነባ ደግሞ ሁለትና ሶስት ተጠራጥሮ ነበረ ሰውየው ሸኩ ራጅህ ማድረግ አልቻለም። ሁለት ነው ያመዘነው ቀልቡ ላይ ወይ ሶስት ነው፣ ምንም የለም በቃ ብቻ ሁለትና ሶስት መካከል እሱ ተወናብዷል። ምን ያደርጋል? በየቂን ይሰራል፣ በእርግጠኝነት ይሰራል። በእርግጠኝነት ይስራ ከተባለ ደግሞ እርግጠኛ የሆነው ሁለት ስለመስገዱ ነው። ስለዚህ ሁለት ነው በቃ ይልና ምን ያደርጋል ማለት ነው? ሶስትና አራትን ሊያመጣ ነው። ሶስትና አራትን ሊያመጣ ነው። የዚህ አይነቱ የኩኑ ቀብለ ሰላም የሱ ስጁዱ የሚሆነው ቀብለ ሰላም ነው ይላል። ቀብለ ሰላም ማለት አሰላሙ አለይኩም ወራህመቱላህ ብሎ ሳይል በፊት ከተሸሁድ በኋላ ዱዓ አድርጎ ይሄ አላሁመ ኢኒ አዑዙ ቢከ የሚለውን ዱዓ አድርጎ ምን ያደርጋል? ስጁድ ይወርዳል። ስጁድ ወርዶ ስጁድ ውስጥ ምንድን ነው የሚለው? ሱብሃነ ረቢየል አዕላ ልክ እንደሌላው ስጁድ ነው። ያንን ይላል። ያንን እንግዲህ ካለ በኋላ ተመልሶ ቁጭ ብሎ ሰላምታ ያወጣል። እንግዲህ ሰላምታው ስንቴ ነው የሚሆነው ማለት ነው? ይሄ ሰው አንዴ ብቻ ነው። እንደዛኛው አሰላምቶ ከእንደገና ስጁድ ወርዶ ከእንደገና ሌላ ሰላምታ አይጠበቅበትም ማለት ነው። ቀብለ ሰላም ነው ብቻ ከሰላምታ በፊት ይባላል። ይሄ አገላለጽ ምን የሆነው በየቂን የተኬደው፣ በተርጂህ የተኬደው ደግሞ ራጂህ ምናምን አይቶ የተኬደው ምን ብለናል? ባዕደ ሰላም ከሰላምታ በኋላ። ይሄ አንድ ነገር ነው። ይሄ በጣም ትልቅ ፍቅህ ነው። የብዙ ጊዜ አለመቅራትን ያስወግዳል። ደለ ዐላ ذلك ሐዲሱ አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ ለዚህ የሚጠቁመን የአቢ ሰዒድ ሐዲስ ነው። ይሄ እንግዲህ ሼኽ ረሂመሁላህ ካነ ሙተቢዓን ሊኑሱስ ሁሉ ጊዜ ነስ ነው የሚከታተሉ ሼኽ እንጂ የሆነ መዝሀብ ምናምን የሚሉ ሰው አይደለም። ለዚህ ነው ለዚህ አሁን ለሚሉት ነገር ደሊል ነው የሚያመጡት፣ ከሐዲስ ነው የሚያመጡለት ቃለ ፉላን ታው ማለት ምን አሉ? ሐዲስ አቢ ሰዒድ ረዲየላሁ ዐንሁ እና ወሐዲስ ዓብዱላህ ብን መስዑድ ረዲየላሁ ዐንሁ የዓብዱላህ ብን መስዑድም ሐዲስ አለ አሉ። እና እነዚህ ሐዲሶች ምንድነው የሚለው? ቃለ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አሉ ይላል። في ሰሂህ ሙስሊም ነው ይሄ ሐዲስ ያለው። ኢዛ ሸከ አሐዱኩም ፊ ሰላቲሂ አንድ ሰው በሰላቱ ውስጥ ከተጠራጠረ ፈለም የድሪ ከም ሰላ ሰላሰን አው አርበዓ ሶስት ይሁን አራት የሰገደውን አላወቀም። ሶስት ነው የሰገድኩት ወይስ አራት ነው ብሎ ተጠራጠረ። ፈልየጥረሕ ሸከ ሸኩን ወደዛ ይወርውርና ወልየብኒ ዐላ መስተይቀን እርግጠኛ በሆነው ላይ ይገንባ። አሁን እንግዲህ ሸክ የሚባለው እዚህ ጋር ያለው ሸክ ምን አይነት ነው? ምንም ተርጂህ ያልገባው ራጅህ ማድረግ ያልተቻለ እንደዚህ አይነቱ ማለት ፈልየብኒ ዐላ መስተይቀን እርግጠኛ በሆነው ላይ ይገንባበት። ثم يسجد سجدتين قبل أن يسلم። ረሱሉ ሰለላሁ ዐለይሂ ወሰለም ይኸው በሐዲሳቸው ላይ ምን እያሉ ነው? قبل أن يسلم ምን ያደርግ? ስጁድ ይውረድ እያሉ። ሱብሃንአላህ كان رحمه الله كان متتبعا للنصوص سبحان الله عجيب ነው። ሼኽ ዑሰይሚን ለዚህ ነው ብዙ ጊዜ ፈትዋ ሰጥተው ቀይር ያለ ይላሉ። ማስረጃ ሲያዩ ይተውታል። ምንም ደንታ የላቸው። እንደዚህ ነበር ከዚህ በፊት የምለው እንዴት ብዬ የሚባል ነገር የለም። ዑለሞች ጋር እንደዚህ ነው የምናየው ማለት ነው። አላህ የሚፈሩ ዑለሞች ጋር ይሄ ነው ያለውና አንድ ሰው ሁል ጊዜ መሆን ያለበት እንደዚህ ሙተጀሪድ አኒል ሀዋ ከስሜቱ እርቃን ነው መቅረት ያለበት። ስሜት የሚባለውን ነገር ውልቅ ነው ማድረግ የሚያስፈልገው ማለት ነው። ምንን ለመከተል? ዋህይ ለመከተል። ያለበለዚያ ዋህዩና ስሜት ከቀላቀለ ሁለት ነገር ከአጃኢቡ ሁላ በጣም የሚገርመው ይላሉ፣ ሁለት ተቃራኒ ነገር አብሮ ሲሄድ ነው ይላሉ። እንደው ከሚገርም ሁላ የሚገርመው ይሄ ስሜትና ሸሪዓ ጭራሽ አብሮ አይሄድም። ጭራሽ ጭራሽ ስሜቱን አንድ ሰው ቆልፎ ያው አንገቱ ላይ ገመድ አድርጎለት ሸሪዓውን እንዲከተል ምን ካላደረገው በስተቀር ካላገራው በስተቀር ስሜቴን እና ሸሪዓ ብሎ ፍጹም ሁለቱ አብሮ አይሄድም። ፍጹም ما ينطق عن الهوى إن هو إلا وحي يوحى። አያችሁት አይደለ? ከስሜቱ አይናገርም ማለት እሱ ይሄ እሱ የሚናገረው ነገር ዋህይ ነው አለ። እንግዲህ ዋህይና ስሜት በጣም ይራራቃል ማለት ነው። ከዚህ ነው የሚቀጥለው ሁለቱም ፍጹም አብሮ አይሄድም። ኸይር እንግዲህ ወሐዲስ ኢብኑ መስዑድ ረዲየላሁ ዐንሁ ሌላው የዓብዱላህ ብን መስዑድ ሐዲስ ነው። قال عليه الصلاة والسلام ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ወኢዛ ሸከ አሐዱኩም ፊ ሰላቲሂ አንዳችሁ ሰላቱ ውስጥ ሲጠራጠር ፈልየተሐረ الصواب ትክክለኛውን ትክክለኛ የሚለውን ይጠባበቅ፣ ትክክለኛ የሚለውን ይገምት ማለት ነው። ወተሐሪ ተሐሪ ደግሞ لا يكون إلا مع ترجيح፣ ይሄኛው ዝቅተኛ ነው፣ ይሄኛው ደግሞ ከፍተኛ ነው የሚልን በዚህ አይነት ከተርጂህ ጋር እንጂ አይሆንም። فليتم عليه። ለማንኛውም ረሱሉ እቺ ቃል በመሀል የገባችው ለማብራራት የገባች ነች፣ ሐዲስ አይደለች፣ ሐዲስ አይደለች። የሼክ ንግግር ነች። والتحري لا يكون إلا مع ترجيح የሚለው ከተርጂህ ጋር ግን እንጂ ምን የለም ተሐሪ የለም። አሁን እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ? ከተጠራጠረ فليتحرى الصواب፣ ትክክለኛው የትኛው ነው የሚለውን ይገምት ይጠባበቅ ነው። ትክክለኛ አሁን ትክክለኛ የሚመስለኝ ሶስተኛው ነው ብሎ ካለ በዚህ አይነት ራጅህ ማድረግ የሚችል ከሆነ فليتم عليه በላጭ በሚለው ላይ ውስጡ ያመዘነው ላይ ማለት ነው። ምን ያደርግ? ይሙላበት ሰላቱ። ወይ ትንሹ ሊሆን ይችላል ወይ ትልቁ ሊሆን ይችላል እኮ ብቻ ውስጡ ምን ያለው ነው ይሄ ውስጡ የተቀበለው ማለት ውስጡ የተቀበለው ላይ ምን ያደርግ? ሰላቱን ይሙላ። ከዛ ثم ليسلم ثم يسجد سجدتين። እዚህ ጋር ተርጂሁ ላይ ደግሞ ረሱሉ ምን እያሉ ነው? ثم ليسلم ከዛ በኋላ አሰላሙ አለይኩም ይበልና ثم يسجد سجدتين ከዛ ሁለት ስጁድ ይውረድ። ባይሆን እዚህ ሐዲስ ላይ ያልጠቀሱት ምንድነው? ሁለት ስጁድ ከወረደ በኋላስ ሰላምታ ይላል ወይስ አይልም? ሁለት ስጁድ ወርዶ ብቻ ነው ቀጥ የሚለው? ላ ሰላም አለይኩም ወራህመቱላህ፣ ሰላም አለይኩም ወራህመቱላህ ከእንደገና ይላል። ይሄኛው በሌላ ሐዲስ መጥቷል። ኢንሻአላህ ምናልባት ከጠቀሰው ጠቀሰው፣ ካልጠቀሰውም ሌላ ኪታቦች ላይ አለ። ወልዩዕለም ይታወቅ ይላሉ አነ አስባበ ስጁድ ሰህዊ የስጁድ ሰህው ሰበቦች ሰላሰቱን ሶስት ናቸው ይላሉ። ስጁድ ሰህው እንድንወርድ የሚያደርጉ ሶስት ናቸው ሰበቦቹ። አንደኛ ዚያደቱ ጭማሪ ይባላል፣ ወነቅሱን ማጓደል የሚባል አለ ደግሞ፣ ወሸኩን መጠራጠር የሚባል አለ። አወለን የመጀመሪያው ኢዛ ሰለመ الإنسان قبل تمام صلاته ሰላቱ ሳይሞላ በፊት አንድ ሰው አሰላምቶ ከሆነ فإن كان متعمدا بطلت الصلاة ሆን ብሎ አንድ ሰው ለምሳሌ ሁለት ረካ ይቀረዋል። ሁለት ረካ እየቀረው እያወቀ አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ አለ፣ ሰላቱ ይጠፋል። ለምን? ሆን ብሎ ስለሆነ። فإن كان متعمدا بطلت الصلاة ሆን ብሎ የሚቀንስ ከሆነ ሰላቱ ይጠፋል። وإن كان ناسيا ረስቶ ከሆነ ግን ثم ذكر ከዛም ካስታወሰ وجب عليه أن يتمها ረስቶት በዛው ቢቀርስ አለ አንድ ሰው። ታዲያ ምን የሚሉት ጥያቄ ነው እኛ የምንለው? ረስቶት እስከዛሬ አላስታወሰውም የዚህ አይነት ሰው አለ። ሲያስታውሰው ነገር ጠይቀን ነው የምንለው። ገባህ? እንደዚህ ያለ የሌለ ነገር አይጠየቅም። ከሰለፎች ውስጥ ብዙ ጥያቄ ሲመጣላቸው ተከስቷል ወይ ብለው ይጠይቁ ነበር። አልተከሰተም ሲሏቸው ሲከሰት ይላሉ። አይመልሱም። እንደዚህ ያለ ነገር ማለት ነው። ያልሆነ ነገር አይባልም ማለት ነው። አንዳንዶቹ ናቸው ዝም ብለው ነገር ለማስፋት የዚህ አይነት ነገር የሚያመጡ። ኸይር ወይን ካነ ናሲያን ረሺ ከሆነ ثم ذكر ከዛ በኋላ ካስታወሰ ረስቶ ነበር አስታወሰ። አሁን እንግዲህ አስታወሰ የሚለው ግድ ነው። ረሳ ሰውየው ከዛ በኋላ አስታወሰ። ምናልባትም አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ ካለ በኋላ አስታወሰ። ወጀበ ዐለይሂ አን ዩቲመሃ እችን ሰላት መሙላት ግዴታ ነው የሚሆነው። የቀነሳትን ሰላት መሙላት አለበት። ثم ከዛስ يسجد للسهو ለሳህው ስጁድ ይወርዳል። መቼ ነው የሚወርደው? قبل السلام ነው ወይ بعد السلام ነው ወይ ይመጣልናል። يسجد للسهو ብቻ። مثاله ምሳሌው صلى الإنسان الظهر አንድ ሰው ዙህር ሰገደ። ولما قرأ التشهد الأول تشهد الأول በቀራ ጊዜ استمر ቀጠለበትና ይህንን ተሸሁድ وأتم التشهد ثم سلم ተሸሁዱ ሞልቶ اللهم صل ምናምን ሁሉንም ዱዓውንም ጨረሰና ምን አደረገ? እሱ የመጨረሻው መስሎታል። ሰላሙ አለይኩም ወራህመቱላህ ሰላሙ አለይኩም ወራህመቱላህ ብሎ ተሰናበተ ከሰላቱ። ሁና እዚህ ጋር በቂያ ዐለይሂ ሚን الصلاة ረክዓተይን ከሰላት ሁለት ረክዓ ይቀረዋል ሰውዬው። ነቁል እንለዋለን ኢቲ ወይም ደግሞ ኢቲ እንደተጻፈው ኢቲ ነው አይደል የሚለው እሱ ከሀምዝ በኋላ ከከስር በኋላ ሀምዝ ከመጣ ወደ ያ ይገለበጣል ይላል። ኢቲ ቢረካተይን ሁለቱን ረክዓ አምጣ ይባላል። ثم سلم ከዛ በኋላ ምን ታደርጋለህ? አሰላሙ አለይኩም ወራህመቱላህ ትላለህ። ሁለቱን ረክዓ ካመጣ በኋላ ስጁድ አልወረደም፣ ልብ ብሎ ሁለቱን ረክዓ መጣ። ከዛ በኋላ ምን ያደርጋል? ሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ ብሎ ይሰናበታል። ከተሰናበተ በኋላ ثم اسجد للسهو سجدتين ለሳሁ ሁለቱ ስጁድ አድርግ ይላል። ሁለቱ ስጁድ አድርግ።
መቼ ሆነ ማለት ነው? ይሄ አሁን ባዕደ ሰላም። ባዕደ ሰላም ለምን ሆነ ከተባለ ይሄ ነቅስ ነው የሚባለው ዚያዳ ነው ከተባለ እንደው እንደኛ ቢሆን ኖሮ ሰውየው ቀነሰ ነው አይደለም እና ሁለት ረካ ተወ። ስለዚህ ነቅስ ነበር የሚመስለን። እንደ ሸሪያው ዚያዳ ነው የሚባለው። ይሄ ምንድነው? ሰውየው ዚያዳ የጨመረው ነገር በመካከል የመጣው አሰላሙ አለይኩም ብሎ ይሄ መካከል ላይ የተከፈተው ክፍተት አለ፣ እሱ ዚያዳ ነው። ለዛ ዚያዳ ነው የሚባለው። እንደ ሸሪያው ዚያዳ ነው የሚባለው፣ ነቅስ አይባልም እንደ ሸሪያው። ስለዚህም ይሄ ዚያዳ ያለው ነገር ደግሞ ባዕደ ሰላም ነው ምንም የሆነው ሰጅደተይን ሳህው የሚወረድለት ማለት ነው። ወደሊሉ አሁን ማስረጃ አልሐምዱሊላህ እንግዲህ አላህ እንደው ከማስረጃ ጋር የምንንቀሳቀስ ሰዎች አላህ ያደረገን ወላሂ እንደው አልሐምዱሊላህ ነው የሚባለው። ሁሉ ጊዜ እንዴት ያደርጋል? ሁሌ አላህ አለ ነብዩ አሉ ሲባል እርካታ ይፈጥራል። ወላሂ እከሌ አለ እከሌ ይሄ ቀስወተ ቀልብ የቀልብ ድርቀት የሚያመጣው እንደዚህ አለ። እነ ከሌ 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 ሲባል አብሶ እከሌ የሚባለው ጃሂል ከሆነ በጣም አስቸጋሪ ነው። አብሶ ዓሊም ይሻላል እንደው ጃሂል ሆኖ እከሌ ነው ያለው በቃ እነ ከሌ ስላሉ እከሌ ስላለ የሚባል ድርቅና ካለ በጣም አስቸጋሪ ነው። ዝም ብሎ ምን ከሆነ ማለት ነው ሰው የሚከተለው ማስረጃ ሳይሆን ይሄ አይንን አውሮ አተቅሊዱል አዕማ የሚባል አለ። አይን ጨፍኖ አይን ታውሮ መከተል። ይሄ ከሆነ ደግሞ ጭራሽ በጣም አሳዛኝ ነው። ለማንኛውም ወደሊሉ ሐዲሱ አቢ ሁረይራ ረዲየላሁ ዐንሁ ማስረጃው የአቢ ሁረይራ ሐዲስ ነው። አላህ መልካም ስራውን ይለትን። ምን አለ? أن رسول الله صلى الله عليه وسلم صلى إحدى صلاتي العشي. رسول صلى الله عليه وسلم ከሁለቱ ከቀትር በኋላ ካሉት ሰላቶች አንዱን አሰገዱ። إحدى صلاتي العشي إما الظهر وإما العصر ይላል ኪታቡ። ወይ ዙህር ነው ወይ ዐስር ነው። ከቀትር በኋላ ያለው ነገር አሽይ ነው የሚባለው፣ ማታ ነው የሚባለው አስለም ማለት ነው። እና የእነዚህን የአሽይ ሰላቶች የሚባለው ዙህርና ዐስር የሚባለውን ከሁለት አንዱ ነው ብቻ አሰገዱ። ፈሰለመ ሚን ረክዓተይን ይላል። ሁለቱ ረክዓ እንግዲህ ጀለ መን ላ የንሳ የማይረሳው አላህ እሱ ብቻ ትልቅነትና ጥራት ተገባው። ከዛ ውጭ ያለው ረሺ ነው። ረሱሉ ዓለይሂ ሰላቱ ወሰላም ካነ የንሳ ሐታ የቁርአን አንቀጽ ይረሱ ነበር። እዛ ነው አንዴ ቁርአን ተረሳቸውና ሩኩ አድርገው ረሱሉ ሰለላሁ ዐለይሂ ወሰለም ወረዱ፣ ጨረሱ። ካሰላመቱ በኋላ ጠየቁ። ሲጠይቁ ነገሯቸው። ለምን አትነግሩኝም አሉ። ኢነማ አነ በሸሩን ሚስሉኩም አንሳ ከማ ተንሰው፣ እኔ እንደናንተ ያለው ሰው ልጅ እናንተ እንደምትረሱ ትረሳለሁ። ፈኢዛ ነሲቱ ፈዘኪሩኒ፣ ስረሳ አስታውሱኝ ብለው ረሱሉ ሰለላሁ ዐለይሂ ወሰለም ተናገሩ። እንግዲህ መርሳት ይሄ የሰው ልጅ ባህሪ ነው። መርሳት መሳሳት የሚባለው የሰው ልጅ ባህሪ ነው። ልብ በሉ። መርሳት መሳሳት የሰው ልጅ ባህሪ። ሰው እግር እጅ እንዳለው ይሳሳታል፣ ይረሳል። ገባናል? ይሳሳታል፣ ይረሳል። ግን ጎበዝ ብሎ ማለት ማን ነው? ሲሳሳት ሲያነቁት የሚነቃ፣ ሲሳሳት ሲያነቁት እንደዚህ እንደዚህ ነው ሲሉት ወይም ሲረሳ ሲያስታውሱት የሚታወስ ሰው ይሄ ጎበዝ። ረስቶ ነበረ፣ አሁን ደግሞ አውቆ ትኝታል። አውቆ እኮ የዚህ አይነቱ ደግሞ ከአሁን በኋላ ቢቀሰቅሱትም አይሰማም። አውቆ የተኛ ቢቀሰቅሱትም አይሰማም። አውቆ ነው የተኛው። ከአሁን በኋላ መጀመሪያ ረስቶ ነበረ፣ ግን አሁን ደግሞ ቢነግሩትም በቃ አስቸጋሪ ነው። እንግዲህ ጎበዝ ብሎ ማለት አለመርሳት አይደለም ወይም አለመሳሳት ሳይሆን ቢረሳም ቢሳሳትም መመለስ ብቻ። ኩሉ በኒ አደም ኸጣ ወኸይሩል ኸጣኢን አተዋቡ። ሁሉም ይሳሳታል፣ መሳሳት ያለ ሲሆን መመለስ ግን ግድ ነው። ይሄ የአደም ጠባይ ነው መመለስ። አለመመለስስ የማን ጠባይ ነው? የሸይጣን ጠባይ ነው። የሸይጣን ጠባይ ይሄ ነው ሁሌ ልንሄድበት የሚገባው ማለት። ከዛ ነው አንድ ኪታብ ላይ ምን ይላል? النسيان الخطأ والنسيان كالصفة الذاتية للإنسان. صفة الذاتية ማለት አይን፣ እጅ፣ እግር ይሄ صفة الذاتية። ልክ እንደዚህ خطأ እና نسيان ልክ እንደዚህ ነው። መረሳት መሳሳት ለሰው ልጅ እንዲህ ነው በቃ እንደ صفة الذاتية። ነገር ግን ይኸው ቅድም እንዳልኩት ተመለስ ሲባል አንድ ሰው ሲመከር መመከር መቻል አለበት ማለት ነው። ጭራሽ ጥመት አይደለም መጨመር ያለበት ይሄ ነው። አልሙሂም ሰላት አልዓሺይ ረሱሉ ሰለላሁ ዐለይሂ ወሰለም አሰገዱ። ሁለት ረክዓ ካሰገዱ በኋላ አሰላሙ አለይኩም ወረህመቱላህ፣ አሰላሙ አለይኩም ወረህመቱላህ ብለው ተሰናበቱ። ثم تقدم إلى خشبة معروضة ከዛ እንደዚህ የተጋደመች የሆነች እንጨት ነበረች። ወደዛ ቀደም ብለው ረሱሉ ሄዱና في المسجد መስጂድ ውስጥ ፈተካ عليها እንጨቷ ላይ መጥተው ተደገፉ። እንደዚህ መስጂድ እንደዚህ የተጋደመ እንጨት ነበረ። እዛ እንጨት ላይ ሄደው እንደዚህ ተደገፉ። ምን ይላል ይኸው ፈተካ عليها وشبك بين أصابعه كأنه غضبان። شبك بين أصابعه እንደዚህ ጣቶቻቸው መካከል አቆራኙና እንደዚህ ሰላት ውስጥ አይቻልም። ይሄ እንደዚህ ማለት ተሽቢክ ሰላት ውስጥ አይቻልም። ይሄ ከሰላት ውጪ ነው ረሱሉ ሰለላሁ ዐለይሂ ወሰለም ያሉት። እንደዚህ ብለው ጣቶቻቸው እንደዚህ አደረጉና እንደዚህ ተደግፈዋልም ይላል። ከአነሁ ገድባን የተቆጡ ይመስላሉ። የእናንተ ኪታብ እንደዚህ አላመጣውም። እሱም ወሸበከ በይነ አሳቢዒ ብቻ ነው ያለው። በጣቶቻቸው መካከል እንደዚህ አስተሳሰሩና ቆሙ። ከአነሁ ገድባን የተቆጡ ይመስላሉ። ያዕኒ ማለትም አሉ ለም የንበስጥ ብዙም ደስተኛ አልሆኑም ረሱሉ ሰለላሁ ዐለይሂ ወሰለም። ወለም የንሸሪሕ ሰድሩሁ ልቦናቸውም ክፍት አልሆነም በደንብ። ሊአነሁ ለምን ቢባል ለም ዩቲመ ሰላህ ሰላቱን ረሱሉ ሰለላሁ ዐለይሂ ወሰለም ስላልሞሉት ቅር ብሏቸዋል ማለት ነው። ገባናላ? አሁን እኮ ሙእሚን የሆነ ሰው መቼም አንድ ሰው አዛን አላለም። አዛን እየጠበቀ ነው ያለው። በህሊናው ነው የሚጠብቀው። እንደውም ልጠብቅም ብሎ አይደለም። ከዛ በኋላ ምንድነው የሚለው? ሰላት ተሰግዶ ምናምን አልቆ ይሆናል። ይሄ ነገር ግን አዛን ይላል ይቆጨዋል። የሆነ እንትን ነገር እኔ እኮ ቅር እያለኝ ነው ከቅድም ጀምሮ ይላል። ሲያየው ሰዓት ሄዷል። ይሄ እንግዲህ ቀልቡ ውስጥ እንደዚህ የሚፈጠረው ምንድነው? የለመደው ዒባዳ ያስለመደ ሰው ዒባዳዋ እሱ በማያውቅበት ሁኔታ እንኳን ስትጓደል ቅሬታ ይመጣል። ቀልብ ላይ የሆነ ተጽዕኖ አለው ማለት ነው። ለዚህ ነው ረሱሉ ሰለላሁ ዐለይሂ ወሰለም ይኸው እንግዲህ ሊአነሁ ለም ዩቲመ الصلاة አሉ። ሼኽ ነው እንደዚህ ያብራሩት እንጂ ሐዲሱ ላይ እንደዚህ የለም። وهذه من نعمة الله على الإنسان እንዲህ ያለው ነገር አላህ Subhanahu Wa Ta'ala ለአንድ ሰው ኒዕማ ሲውልለት ነው። ማለትም أنه إذا حصل منه خلل في عبادته እሱ ጉዳዩ አሁን እየተናገርኩ ያለሁበት እያሉ إذا حصل منه خلل في عبادته በዒባዳ ውስጥ خلل ሲፈጠር ክፍተት ሲፈጠር لم يعلم به እሱ ያላወቀው የሆነ ክፍተት ሲፈጠር أنه يجد في نفسه منقبضا እዛ ቀልቡ ውስጥ የሆነ የተጨፋገገ ነገር ወይም የተሸበሸበ ነገር ያገኛል። ቀልቡ የተከፈተ አይሆንም ወይም ሰፊ አይሆንም ማለት حتى يمن الله عليه بإكماله አላህ Subhanahu Wa Ta'ala በመሙላት እስከሚቸርበትና አላህ እንዲሞላ እስከሚያደርገው ድረስ بخلاف الإنسان الذي لا يبالي ምንም ደንታ የሌለው ሰው ከሱ ተቃራኒ الإنسان الذي يحرص على إتقان عمله ስራውን በማሳመር ላይ ጉጉት ያለው ሰው لو فرض أنه سها እዚህ ጋር የእቺ የማቆም ምልክት ያስቀመጠበት አቀማመጡ ትክክል አይደለም። ሙብተዳውን ወደዛ ሰጥቶ ነው الإنسان الذي يحرص ብላችሁ ቁጥር ይሄ لا يبالي የሚለው ጋር ነው መቆሚያ መሆን ያለበት። الإنسان الذي يحرص على إتقان عمله ስራውን በማሳመር ላይ የሚጓጓ የሆነው ሰው لو فرض أنه سها እንደው ረሳ ተብሎ ቢባልም እንኳ فسييسر الله له ما يجعله يتقنه فسييسر الله له አላህ ያገራለታል ما يجعله የሚያደርገውን ነገር يتقنه ይሄንን ስራ አሳምሮ የሚሰራበትን ነገር አላህ ያገራለታል እንዲያስታውስ ያደርገዋል። የመሳሰል አልሙሂም አሳሳቢው ነገር አሁን ወደ ሐዲሱ እንመለስ ነው ማለት ነው። ለማ ረአሁ الصحابة على هذه الحال ሐዲሱን እኮ ቆረጥ አድርገው ነው እሳቸው ሸርህ የጀመሩት። ሰሃቦቹ በዚህ አይነት ሁኔታ ረሱልን ሲያዩዋቸው وكان رسول الله صلى الله عليه وسلم قد ألقيت عليه المهابة العظيمة እንኳን አይደለም ረሱሉ عليه الصلاة والسلام ይቅርና ዛሬ እንኳን ሼኽ የተባለ ሰው ምን ያክል ግርማ ሞገስ አለው? በጣም እኮ ዒልም ያለው ሰው ግርማ ሞገስ አለው፣ መሃባ አለው። ለዚህ ነው መሃባው እንዲጨምር ልብስም ይጨምራሉ አቡ ሐኒፋ ረሂመሁላህ። ጥብጣባችሁን በደንብ ሰፋፊ ሰፋፊ ያርጉት አሉ። ከጃሂሉ ነጠል በሉ አሉ ዒልም ያላቸውን ሰዎች። ለምን እናንተ ልትከበሩ ይገባል ከማንም የበለጠ። እናንተ ስትከበሩ ዒልሙ ይከበራል። የያዛችሁትም ሰው እኮ ጥሩ ነገር ይዞ በጣም የሚያምር ነገር ይዞ የሆነ አሸዋ ይሄ ነፋስ የሚነፍስበት ይዞ ቁጭ ቢል ትንሽ ይወርዳል አይደለ? የሚገዛው ሰው አያገኝም። ገባን አይደለ? ያችኑ ነገር ደግሞ እሱ የያዛትን ንጹህና ጥርት ያለች ነገር ትልቅ ሱፐርማርኬት ሲሸጥ ደግሞ ሰው ይንጋጋል። ምን ያስፈልጋል ማለት ነው? ከዛ ከዒልሙ ጋር እዛው አካባቢው ላይ የሚያስከብር ነገር ያስፈልጋል ማለት ነው። ያለበለዚያ ዒልሙን ይዞት ያልሆነ ቦታ ከተቀመጠ አንድ ሰው ወይም ደግሞ ዒልሙ የያዘው ሰው የተናቀ የሚደረግ ከሆነ ከዒልሙ ላይ ዒልም አይነሳም፣ ከሱ ዒልም ላይ ዒልም አይነሳም። ሰዎች ይነቁትና ያዛው አፈር ይበላል የሱ ዒልም እንጂ አያነሱለትም። المهم ረሱሉ صلى الله عليه وسلم قد ألقيت عليه المهابة العظيمة ትልቅ የሆነ ግርማ ሞገስ አላህ ጥሎባቸዋል። هاب الناس أن يكلموه ሁለት ነው የተሰገደው፣ ሰዎች ግን ለማናገር ፈርተዋል። ሁለት ተሰግዶ ሰዎች ሁላ ዝም ብለዋል። ኸይር እሺ حتى أخص الناس ከሰው ሁላ ለየት ያሉት ነጠል ያሉት አቡበክር رضي الله عنه ወዑመር رضي الله عنهما አለ። ሁለቱንም አያይዙ አቡበክርና ዑመር እንኳ ሳይቀሩ أخص الناس የሚባሉት ለነቢዩ عليه الصلاة والسلام እንግዲህ جاء النبي صلى الله عليه وسلم وأبو بكر وعمر ረሱሉ صلى الله عليه وسلم መጡ፣ አቡበክርና ዑመር جلس وأبو بكر وعمر ذهب أبو بكر وعمر صعد وأبو بكر وعمر ተራራ ላይም ወጡ ከተባለ አቡበክርና ዑመር አሉ። እዛ ነው ኡሑድ ተራራ ላይ ወጡ። ከዛ በኋላ إنما عليك نبي وصديق وشهيدان እንደዚህ እንግዲህ ሁሉ ቦታ ላይ አቡበክር ዑመር አሉ። የሆነ ቦታ ላይ ገቡ ከተባለ ሄዱ ከተባለ ተቀመጡ ከተባለ አቡበክርና ዑመር ከነብዩ ጋር በጣም በብዙ ሐዲሶች አሉ። አልሙሂም አቡበክርና ዑመር እንደዚህ أخص የሆኑት እንኳን ለየት ያሉት እንኳን هابا أن يكلماه ነብዩን ለማናገር ፈሩ። وكان في القوم ሰዎች ውስጥ ነበረ ደግሞ رجل ሰው ነበረ يداعبه النبي صلى الله عليه وسلم ነብዩ صلى الله عليه وسلم ያቀላለዱት የነበረ አንድ ሰው ነበረ። ሙዳዓባ ማለት የተወሰነ ቀልድ ማቀላለድ። يسميه ነብዩ ይጠሩታል ሰውየውን ذا اليدين ባለ ሁለት እጆች ብለው ይጠሩታል። ሁለት እጅ ሁሉም ሁለት እጅ ነው ያለው፣ ሶስት አራት ያለው የለም። ሁሉም ሁለት እጅ ነው ያለው። ነገር ግን የሱ እጅ ለየት የሚያደርገው ነገር ምንድነው? እጆቹ ረዣዥም ናቸው ሰውየው። ስለዚህም የሱ ነው እጅ ማለት እጅ ከተባለ ኸይር። እሺ يسميه ذا اليدين صاحب اليدين የሁለት እጆች ባልተቤት ይሉት ነበር። لأن يديه طويلتان ይላሉ ሸኽ፣ ሁለት እጆቹ ረዣዥም ስለነበሩ። فكان الرسول عليه الصلاة والسلام يداعبه ነብዩ صلى الله عليه وسلم ይቀላለዱት ነበረ ከሰውየው ጋር ያቃልዱት ነበር። የሚቃለድ ሰው ጥቅሙ እንግዲህ የዚህ አይነት ጊዜ ነው። ሰውየው ኮረፍ ብሎ ትንሽ እንትን ሲል ምን ያደርጋል? ቀስ ብሎ እንደ ቀልድ አድርጎ ይጠይቃል ማለት ነው። ሐጃ ያሳካል። የዚህ አይነት ሰው ጥሩ ነው። فتقدم الرجل ሰውየው ቀደም አለና فقال يا رسول الله የአላህ መልእክተኛ ሆይ አላቸው፣ أنسيت أم قصرت الصلاة ሰላቲቱ አጥራ ነው? قصرت ማለት አጥራ ነው ወይስ እርሶ ረስተው ነው ወይስ አዲስ ዋህይ ወርዶ ሰላቱ በቃ ካሁን በኋላ አጭር ተደርጓል፣ ይሄ የዙህሩ ወይ የዐስር ነገር ነው የሰገዱት ሁለት ነው ከዛሬ ወዲያ ተብሎ ነው ወይስ እርሶ ረስተው ነው አላቸው። የዚህን ጊዜ فقال الرسول عليه الصلاة والسلام لم أنس سبحان من لا ينسى لم أنس እኔ አልረሳሁም ولم تقصر ሰላቲቷም ደግሞ አልታጠረችም አጭርም አልተደረገች እኔም አልረሳሁም። فنفى ነፍይ ያደረጉ نسيانا يعتري البشرية سبحان الله نسيانا መርሳትን يعتري البشرية የሰው ልጅ የሚገጥመውን መርሳት ነፊ ያደረጉ። ያው እንግዲህ የሰው ልጅ የሚገጥመው የሆነውን መርሳት እንግዲህ የሰው ልጅ እሳቸውን ሁሉንም እንደሚገጥመው እሳቸውን የሚገጥማቸዋል አልረሳሁም አሉ አልረሳሁም አሉ። እንደገና ወነፋ አልቀስራ ቀስርንም ነፊ ያደረጉ ወሁወ حكم شرعي لا يمكن فيه الخطأ ይሄ ደግሞ خطأ ፍጹም አይመችም የሸሪዓዊ ብያኔ ነው። فقال الرجل رضي الله عنه الله መልካም ስራውን ይለትና ሰውየው አለ በላ قد نسيت አሁንማ በቃ አገኘሁት። በላ ፍጹም አይደለም قد نسيت በእርግጥም ረስተዋል። ቀድን አስገባበት ቢታህቂቅ ነው። በእርግጥም ረስተዋል አላቸው። فقال صلى الله عليه وسلم ነብዩ صلى الله عليه وسلم للناس ለሰዎች أكما يقول ذو اليدين ይሄ ባለ ሁለት እጅ እንደሚለው ነው ወይ? ይሄ ባለ ሁለት እጅ ማለት ያው ይሄ ሰው የሚታወቀው ዙል የደይን ተብሎ ስለሆነ ነው። እንደዛ አሉ። ዙል የደይን እንደሚለው ነው አሉ። قالوا نعم يا رسول الله አላህ መልእክተኛ እንደዛው ነው አሏቸው። فتقدم إلى مكانه بعد الحوار والمناقشة ከዚህ ወሬ በኋላ ከዚህ ንትርክ በኋላ ረሱል ሰለላሁ ዐለይሂ ወሰለም ዞሩና ወደ ቂብላ فصلى ما ترك የተውትን ሁለት ረክዓ ሰገዱ። አዲስ አልጀመሩም፣ ሁለት ረክዓ ነው ያሰገዱ። ሁለት ረክዓ አይ ረክዓተይን ثم سلم። ከዛ ያው እዚህ ሐዲስ ላይ አሰላመቱ ስጁድ አልወረዱም። አሁን ثم سلم ثم سجد سجدتين ثم سلم። እንግዲህ ካሰላመቱ በኋላ ሁለት ስጁድ አድርገው ثم سلم እዚህ አያችኋቸው አይደለም? ثم سلم እዚህ ጋር ነው ያለችው። ثم سلم ከስጁዶች በኋላ ደግሞ ከእንደገና ምን አደረጉ? ሰላም ተሰጡ። ይሄ አሁን ስሙ ነቅስ ነው የሚባለው ወይስ ዚያዳ ነው የሚባለው? እንደ ሸርዕ ከተባለ ምንድነው? ዚያዳ ነው ወይስ ነቅስ ነው? ዚያዳ ነው። ምንድነው የተጨመረው? አዎ ተስሊም ተጨምሯል፣ ወሬ ተጨምሯል። ዚያዳ ነው። ምሳሌ صلى الفجر ፈጅር ሰገደ አንድ ሰው وسلم في أول ركعة በመጀመሪያው ረክዓ السلام عليكم ورحمة الله ብሎ እንግዲህ ዊትር አደረገ። ثم ذكر ከዛ በኋላ አስታወሰ። هنا نقول يأتي بركعة የዚህ ጊዜ ምንድነው የምንለው? አንድ ረክዓ ማምጣት አለበት። ويسلم ከዛ ያሰላምታል። ثم يسجد سجدتين ከዛ ሁለት ስጁድ ይወርድና ثم يسلم ከዛ ያሰላምታል። وعلى هذا سر በዚህ አይነት ቀጥል። فقس على قولي تكن على እኔ እንደምልህ ቀይሰህ ሂድ በቃ ያስኬዳል አለ ካሁን በኋላ ልክ እንደዛ። ثانيا ሁለተኛ አሁን እንግዲህ አየነው ማለት ነው ነገሩ። زاد الإنسان في صلاته ركعة
እዚህ ጋር ስግደት ሶስት ሰግዶ ነው ወይስ እንዴት ነው?
አንድ ሰገደ ሰውዬ አንድ ሰግዶ ሁለተኛ አንድ
ሰግዶ ሁለተኛ ከማድረጉ በኋላ።
አሁን አንድ ሰገደና አሰላሙ አለይኩም ወራህመቱላህ ብሎ እሱ ጨረሰ። ከጨረሰ በኋላ ትዝ አለው አንድ ነው የሰገደው። የዚህ ጊዜ ምን ያደርጋል? ሁለተኛዋን ያመጣል። ተሸሁድ ቁጭ ይላል አይደለ? ሁለተኛዋን ነው የሚሰግዳት እኮ የቀረችዋን አንዷን ረካዓ የሁለተኛዋን ማለት ነው። እሷን ይሰግድና ተሸሁድ ቁጭ ይላል። ከተሸሁድ በኋላ አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ ብሎ ይሰናበታል። ከተሰናበተ በኋላ ስጁድ ይወርዳል። ሁለት ስጁድ ወርዶ ይሄ ለሳሁ ማለት ነው ለመርሳቱ ሁለት ስጁድ ወርዶ ከእንደገና ያሰላምታል። ኸይር زاد الإنسان في صلاته ركعة ኢንሻአላህ እንግዲህ ቀስ ብላችሁ እያዳመጣችሁ ትሄዳላችሁ። በሰላቱ አንድ ረክዓ ጨመረ አንድ ሰው አው ረክዓተይን። ቅድም እንደው ሰላቱን ሲቀንሰው ነው ያየነው አይደለም? አዎ። አሁን ደግሞ አንድ ረክዓ ጨመረ ወይም ሁለት ረክዓ አው ስጁድን ወይ አንድ ስጁድ ወይም ደግሞ ሁለት ስጁድ ጨመረ፣ አራት አደረገው ሁለት የነበረውን ስጁድ። አው ቅያመን ወይ ደግሞ ቅያም ጨመረ። አንዴ ተነሳና ቆመ ወደ አምስተኛው ማለት ነው። ትዝ ሲለው ቁጭ አለ። አሁን ቅያም ጨምሯል አይደል? አዎ። فهنا የዚህ ጊዜ إن كان عامدا ሆን ብሎ ከሆነ ይሄንን የሚጨማምረው አንድ ረክዓ፣ አንድ ስጁድ፣ ሁለት ስጁድ፣ አንድ ሩኩ ሲጨማምርበት የሚጨማምረው ሆን ብሎ ከሆነ بطل صلاته ሶላቱ ይጠፋል፣ ምንም ሸክ የለም። لقول النبي صلى الله عليه وسلم ነብዩ صلى الله عليه وسلم ስላሉ من عمل عملا ليس عليه أمرنا فهو አንድን ስራ የሰራ የኛ ትእዛዝ የሌለበትን ስራ የሚሰራ ሰው ስራው ተመላሽ ነው። ረድ የሚለው መርዱድ ነው የተፈለገበት መልስ ነው እኮ የሚለው ራሱ። ይሄ ረድ ማለት ደረቅ ትርጉሙ መልስ ማለት መልስ ማለት የተፈለገው የሚመለስ ማለት ነው። መልስ ነው የሚሆነው ሲባል የሚመለስ ነው የሚሆነው። በአማርኛውም እኮ አለ አይደለም መልስ እንላለን የሚመለስ ፈልገንበት ማለት ነው። ልክ እንደዛ። ወኢን ካነ ናሲያን ረስቶ ከሆነ ፈኢነሁ ላ ተብጡሉ ሰላቱሁ ሰላቱ ባጢል አይሆንበትም፣ ማስተካከያ ተደርጎለት ይቀጥላል ሰላቱ ማለት ነው። ثم لكن ነገር ግን إذا ذكر في أثناء الزيادة እየጨመረ ባለበት ሁኔታ ልክ ሲያስታውስ ወጀበ عليه الرجوع መመለስ ግድ ይለዋል። አሁን እንግዲህ ነጥለን ማወቅ ያለብን ነገር አለ ማለት ነው። ወደ አምስተኛው አንድ ሰው ሲሄድና ወደ ሶስተኛው ረክዓ ሲቆም ይለያያል ሁክሙ። ተሸሁድ አልአወልን ትቶ አንድ ሰው ቀጥ ካለ በኋላ ቀጥ ብሎ እጁን እንደዚህ አድርጎ ከቆመ በኋላ ትዝ አለው ምን መተው? ተሸሁድ መተው። የዚህ ጊዜ መመለስ አይቻልም ወደ ኋላ። ለምን? ቀጥ ብሎ ቆሟልና ሰውዬው። ትቶት የመጣው ደግሞ ምንድነው? ዋጅብ ነው። አሁን የገባበት ሩክን ነው። ሩክን ለዋጅብ ሊያፈርስ ነው ማለት ነው። ይሄ ፍጹም አይሆንም። ይሄ አያስኬድም።
ቀጥ ብሎ በዛው ነው በቃ መቀጠል ያለበት። ከዛ መጨረሻ ላይ ስጁድ ሰህው ይወርዳል። ይሄ ነው። ነገር ግን አምስተኛ ረክዓ ቢያመጣ ተነስቶ አምስተኛ ረክዓ ቀጣለ። አሁን ቀጥ ብያለሁ በቃ ካሁን በኋላ መውረድ የለብኝም ብሎ ሊቀጥል ነው? ላ፣ አልሐምዱሊላህ ጀመረ፣ ረቢል ዓለሚን ሳይል ነው ቁርጥ አድርጎ ቁጭ ማለት ያለበት። አሊያ ደግሞ እዛም ሱራም እየቀራ ቢሆን መቆመጥ ያለው፣ አሊያ ደግሞ ልክ እንደቆመ መቀመጥ ያለበት። ብቻ ምንም አይታይም፣ መመለስ አለበት። በቃ ባጢል ነው መቀጠል፣ ወደዛ መቀጠሉ አይሆንም፣ መመለስ ነው ያለበት። ኸይር ሁለቱ ይለያያል ማለት ነው። ወጀበ ዐለይሂ الرجوع والتشهد عليها رجوع ግድ ነው፣ ተሸሁድ ግድ ነው። ثم يسلم ከዛ በኋላ ያሰላምታል። ثم يسجد ከዛ በኋላ ስጁድ ይወርዳል። ثم يسلم ከዛ በኋላ ያሰላምታል። وإذا ذكر في أثناء الزيادة በዚያዳው ላይ ካስታወሰ نقول يرجع ويجلس ويتشهد ويسلم ثم يسجد سجدتين ثم يسلم። ዚያዳው ላይ في أثناء زيادة ማለት እየጨመረ ባለበት ሁኔታ ቢያስታውስ፣ እየጨመረ ባለበት ሁኔታ አምስተኛው ላይ ቆሞ የዚህ ጊዜ ምን ያደርጋል? አለ يرجع አንደኛ ይመለሳል ወደ ታች፣ ويجلس ይቀመጣል። ተሸሁድ አልነበረም መቀመጥ የነበረበት፣ አሁን ተመልሶ እዛ ይቀመጣል። ويتشهد ተሸሁዱን ይቀራል። ويسلم ተሸሁድን ከጨረሰ በኋላ السلام عليكم ورحمة الله السلام عليكم ورحمة الله ብሎ ይውጣ። ከወጣ በኋላ ثم يسجد سجدتين ሁለት ስጁድ ያመጣል። ثم يسلم ወይም يسلم ነው ያሰላምታል። አሁን እንግዲህ ምሳሌውን እሳቸው ተናግረውታል እዚህ ላይ قام إلى الخامسة في صلاة الظهر ያሉ صلاة الظهر ነበር፣ አምስተኛው ላይ ቆመ። فلما ركع ርኩዕ እንዳደረገ وقال سمع الله لمن حمده ሲል ذكر أن هذه الخامسة አምስተኛ መሆኗን አስታወሰ። የዚህን ጊዜ በቃ አሁን እንትን ያደርገው አንዴ መውረድ ነው ምናምን አይባልም። ገባን አይደለም? ልክ እንዳስታወሰ ነው ወደ ታች ቆጭ ማለት ነው ያለበት። ذكر أن هذه الخامسة فهنا لا يكمل الركعة ረካዋን እንዳይሞላት በቃ ይቀመጥ። فلو أكمل الركعة بطل الصلاة። እያወቀ አምስተኛ መሆኑን እያወቀ አንዴ ጀምሬዋለሁ በቃ ምንም ትርፍ ነው ደግሞ ትርፍ ብዙ ጊዜ ችግር የለውም ብሎ አንዳንድ ሰው እኮ እንደዚህ ነው አይደል ቢያስበው ብቻ እኔ አላጓድል እንጂ ቢጨምር ደግሞ ምን ችግር አለው ብሎ እንደ ምርቃት ይጨምረው ሰላቱን ባጢል ነው የሚያደርገው፣ ሰላቱን ያጠፋል። አይቻልም እንደዚህ ያለው። ላኪን ነገር ግን ማድረግ ያለበት ምንድነው? የጅሊስ ቁጭ ይላል። فيقرأ التحيات التحيات ይቀራል። ويكملها ይሞላታል። ويسلم ያሰላምታል። ثم يسجد سجدتين ويسلم ከዛ ሁለት ስጁድ ይወርዳል ያሰላምታል። يغلط بعض الإخوان አንዳንድ ወንድሞቻችን ይሳሳታሉ في هذه المسألة በዚህች ነጥብ ላይ አሉ ሸኽ። فيقول ይላል إذا شرع في قراءة الزائدة ጭማሪ የሆነው ቅራአት ውስጥ ከገባ አምስተኛውን ለምሳሌ التي هي الخامسة في مثالنا በምሳሌያችን አምስተኛው ነው። አምስተኛው ላይ ቅራአት ከጀመረ ለም የርጅዕ ብለው ይላሉ፣ አይመለስም ብለው ይላሉ አንዳንድ ወንድሞቻችን ካለማወቅ አሉ። ነቁሉ እንላለን هذا خطأ ይህ ስህተት ነው። الزيادة لا يجوز الاستمرار فيها ዚያዳ ከሆነ ጭማሪ ከሆነ ጭማሪ ላይ አይቀጠልም። መታ ዘከርተ ልክ እንዳስታወስከው ወጀበ عليك إنهاء الزيادة ዚያዳውን መተው ወይም ማብቃት ግድ ነው። وأن تجلس ትቀመጣለህ፣ ثم تقرأ التشهد ተሸሁድ ትቀራለህ፣ ثم تسلم ከዛ በኋላ ታሰላምታለህ፣ ثم تسجد سجدتين وتسلم ከዛ ካሰላመትክ በኋላ ነው ሁለት ስጁድ ወርደህ ከዛ በኋላ የምታሰላምተው። አሁን ምን ስለሆነ ጉዳዩ ዚያዳ ነው። አሁን ገባሽ አይደል? የቅድሙም ዚያዳ ነው የሚባለው ብያችኋል። አሁኑም ዚያዳ ነው። አሁን ደግሞ ሐቂቅይ ነው። በዑርፍም ዚያዳ የሚባለው ነው። ይሄ በሸሪዓውም ዚያዳ ይባላል። በተለምዶም እኛም እንዳየነው አንድ ረካ ጨምሯል ሰውየው ወይም አንድ ስጁድ ጨምሯል። ስለዚህ ዚያዳ የሆነ ነገር ደግሞ እንዴት ነው ስጁድ ሰህውም የሆነው? بعد التسليم بعد التسليم ለዚያዳ بعد التسليم ነው ስጁድ የሚወረደው። الدليل ይኸው እንግዲህ ማስረጃው حديث ابن مسعود رضي الله عنه يا عبد الله بن مسعود حديثنا الله من كم سرولتنا أن النبي صلى الله عليه وسلم صلى بهم رسول صلى الله عليه وسلم بالنسوة السجدوا الظهر ظهرا خمس ركعات أمست ركعة አሰገዱ። ይኸውላችሁ እንግዲህ አላህ Subhanahu Wa Ta'ala እንደው ለሕክማው ረሱሉን እያሳሳታቸው ይመስላል። ሱብሃንአላህ እንደው እሳቸው ባይሳሳቱ ኖሮ ምን ማድረግ አይቻልም ነበር። የዚህ አይነት ማህካም ማወቅ አይቻልም ነበር። ግን አላህ እንዲሳሳቱ አደረጋቸው ቀደረን።
ለኛ ደግሞ ሸርዕን ጠቀመን የእሳቸው በቀደር መሳሳት። ታዲያ እነ ነብዩ ሰለላሁ ዐለይሂ ወሰለም ሰላ ቢሂም الظهر خمس ركعات አምስት ረክዓ አሰገዱ ነብዩ ሰለላሁ ዐለይሂ ወሰለም ዙህር። فلما سلم قيل له يا رسول الله أحدث في الصلاة شيء። አሁን ሰሃቦቹ ሌላ ሰው ቢሆን አቡበክር ቢሆን ዑመር ቢሆን ኖሮ ሱብሃንአላህ ይሉታል። ነብዩ ስለሆኑ ግን አይመችም። ለምን? ምናልባት ዛሬ እኛም ማናውቀው አዲስ ሸሪዓ ወርዶ ይሆናል ተብሎ ይገመታል ነብዩ ላይ አለይሂ ሰላቱ ወሰላም። ለዛ ነው አሁን እንግዲህ ካሰላመቱ በኋላ قيل له يا رسول الله የአላህ መልእክተኛ ሆይ ተባሉ። أحدث في الصلاة شيء ሶላት ውስጥ በዚች በሰላት ጉዳይ ማለት ነው። في الصلاة ማለት في حكم الصلاة أو في أحوال الصلاة የተቀደረ የሆነ ነገር ይኖራል። ሶላት ጉዳይ ውስጥ አዲስ ነገር ተከሰተ እንዲህ አሏቸው። قال وما ذاك ምንድነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። መጨመራቸውንም አላወቁም። ያው ረሳለሁ ብለዋል አይደል? አላህም ደግሞ قل إنما أنا بشر مثلكم በላቸው እኔ እንደናንተ ያለው የሰው ልጅ ነኝ በላቸው ብሏል ቁርአን። አላህም ይረሳሉ እያለ ግን ምንድነው አላህ የሚጠብቃቸው? ተብሊግ ላይ አይረሱም ነብዩ ሰለላሁ ዐለይሂ ወሰለም እዛ ላይ ማዕሱም ናቸው። ልብ በሉ። ይሄ የትኛውም ሰው መጥቶ እንደው ቢያወናብድ እንዳይመስለን ማለት ነው። ተብሊግ ላይ ነብዩ ሰለላሁ ዐለይሂ ወሰለም የረሱት ነገር አንድ የለም። በማድረስ ጉዳይ አንድም ሳያደርሱ የቀሩት የለም። በማድረስ ጉዳይ አላህ ጠብቋቸዋል። መርሳት የሚከሰተው ምንድነው? በራሳቸው ጉዳይ ላይ በተለያየ ጉዳይ ይረሳሉ። ወማ ዛከ ምንድነው? ቃሉ ሰለይተ ከዛ ወከዛ የሰገድከው እኮ እንዲህ እንዲህ ነው አሏቸው። ፈሰና ሪጅለይሂ አወሩ አይደለም እንዴ? ችግር የለውም ለሰላት መስላህ ማውራት። ፈሰና ሪጅለይሂ እግራቸውን ዞር አረጉና ثنى ማለት አዞሩ ማለት ወስተቅበለ القبلة ቂብላውን ተቀጣጩ። አሁን እንግዲህ ዞረው ነበር እያወሩ የነበሩት አምስተኛ ተጨምሯል አሏቸው። ዞሩና ወሰጀደ ሰጅደተይን ሁለት ስጁድ ወረዱ። ثم سلم ከዛም አሰላመ። فلما أقبل علينا بوجهه በፊታቸው ሲዞሩኛ ላይ إنه لو حدث في الصلاة شيء لنبأتكم به። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? እንደው ሰላት ጉዳይ ላይ አሉ አዲስ ነገር ተከስቶ በነበረ ከአላህ ዘንዳ ለነበእቱኩም به በነገርኳችሁ ነበረ። ወላኪን ነገር ግን ኢነማ አነ በሸሩን ሚስሉኩም እኔ እንደናንተ ያለው ሰው ነኝ። አንሳ ከማ ተንሰውን እናንተ እንደምትረሱት እረሳለሁ። ፈኢዛ ነሲቱ ፈዘኪሩኒ ስረሳ አስታውሱኝ። አው ኢዘን ስለዚህ ኢዛ ዚድተ ፊ ሶላቲ ሶላት ውስጥ ከጨመርክ ወዘከርተ ፊ አስናኢ ዚያደቲ እየጨመርክ ባለበት ሁኔታ ብታስታውስ ፈጅሊስ ምንም በቃ ሳታምታታ ቁጭ እየጨመርክ ካለህበት ቦታ በአምስተኛ ነው ምን ታደርጋለህ ማለት ነው? ቁጭ ነው የምትለው፣ ወደ ታች ነው የምትመለሰው ማለት ነው። ወይ ደግሞ የምትጨምረው ሌላ ነገር ከሆነስ ለምሳሌ እየጨመርክ ያለው ሶስተኛ ሱጁድ ነው፣ ብድግ ነው ብድግ። ከዛ መቀመጥ ካለብህ ተሸሁድ ከነበረ ተርቲቡ ወደ ተሸሁድ፣ አሊያ ደግሞ መቆም ነበረብህ አንተ ዝም ብለህ ነው ሱጁድ እየጨማመርክ ያለው ቀጥታ ወደ መቆም ትሄዳለህ ማለት ነው። ትውት ነው የሚደረገው ያ ነገር ማለት ነው፣ አይቀጠልም። እሺ እንግዲህ ፈጅሊስ አሉ وأكمل ሙላ واسجد سجدتين وسلم وإذا لم تذكر الزيادة زيادة ካላስታወስከው إلا بعد الفراغ منها ከጨረስክ በኋላ እንጂ أي لم تذكر أنك صليت خمسا إلا في التشهد ምሳሌ ተሸሁድ ላይ እንጂ አላስታወስክም እንበላለን። ተሸሁድ ላይ መተህ ቁጭ ብለህ ነው ተሸሁድ እየቀራህ ትዝ አለህ አምስተኛ ሰግደሃል። هنا نقول እዚህ ጊዜ ምን እንላለን? استمر في التشهد وسلم ተሸሁድህን ቀጥልና ጨርሰው አሰላምትም ወስጁድ ሰጅደተይኒ بعد السلام ከሰላምታ በኋላ ሁለት ስጁድ አድርግ። ይሄ ማን ከፊት ለፊት ተቀድሞሃል ነው በዚህም ጉዳይ ረሱሉ عليه الصلاة والسلام። ይኸው ቅድም እንዳየነው እሳቸው መጨረሻ ላይ አይደለም እንዴ ሲነግሯቸው ዞረው ሁለት ስጁድ አድርገዋል። بعد السلام ነበር የተከሰተው። በቃ እንደዛ ነው መሆን ያለበት ነው። ኢላ እንደው አንድ اعتراض ይኖራል እዚህ ጋር والله أعلم። اعتراض ምንድነው የምትሆነው? ነብዩ ያወቁት ራሱ አሰላሙ አለይኩም ካሉ በኋላ አይደለም ወይ ብሎ አንድ ሰው ሊል ይችላል። ነብዩ ያወቁት ራሱ መጨመራቸውን ራሱ ያወቁት ተሸሁድ ላይ አልነበረም። እንደኔ ተሸሁድ ላይ ቢያውቁ ኖሮ እውነትም እንደው አውቀው ነው ቀብለ አተስሊም ሳያደርጉት ያለፉት ብሎ አንድ ሰው اعتراض ሊያደርግ ይችላል። እችን የምንመልሳት ምን ብለን ነው? والله أعلم።
እንደው ቦታው አልፎ በነበረ ኖሮ ረሱሉ ይተውት ነበር። ነገር ግን ቦታው ስላላለፈና ቦታው ባዕደ ተስሊም ስለሆነ ባዕደ ተስሊም ወርደዋል። ይሄ ነው የሚሆነው። ወላሁ አዕለም። አልሙሂም ዚያዳ ሲሆን ከዚህ በፊትም ማስረጃዎች ላይ እንዳየነው ዚያዳ ሲሆን የሚጨመር ነገር ከሆነ ሶላት ላይ ያ የጭማሪ ነገር ሁል ጊዜ መፍትሄው ምንድነው? ባዕደ ተስሊም፣ ከተስሊም በኋላ። ثالثا النقص፣ ሶስተኛው ነቅስ ነው አለ። ሁለት አይተናል ለካ። ምንድነው ያየነው? ምንድነው? ሸክና ዚያዳ። ሸክ አየን። ሸክ እኮ አበቃንለት እዛ ወይ ተርጂህ ነው ወይ ደግሞ ምን ወይ ደግሞ በየቂን መሄድ አይደለም፣ በአቀሉ ማለት ነው ያለውን ነገር አይተናል። ማን ጋር ደረስን? አሁን ነቅስ ጋር ማጓደል ጋር ማለት መቀነስ ጋር። ሚሳሉ ነቅስ ማለት ምሳሌው ረጁሉ ዩሰሊ الظهر مثلا ዙህር የሚሰግድ ሰው ነው ምሳሌ። فقام عن التشهد الأول الذي يكون بعد الركعة الثانية ولم يجلس ከሁለተኛው ረክዓ በኋላ ያለውን ተሸሁድ የመጀመሪያውን ተሸሁድ ትቶት ተነሳ፣ አልተቀመጠም። فنقول እንለዋለን إذا ذكرت قبل أن تستتم قائما ቀጥ ብለህ መቆምህን ሳትሞላ በፊት ከሆነ ያስታወስከው ፈርጅዕ ተመለስ ነው። አሁን ወገቡ እንደጎበጠ ነው ገባራለ ገና እየተነሳ ያለ ሰው ነው ማለት። ወገቡ ቀጥ የሚለው መቼ ነው? ቀጥ ብሎ ሲቆም ነው አይደለም? ይሄ ወገቡ እንደጎበጠ ያለ ከሆነ ማለት ነው የፈለገ ያክል ቢነሳም እንኳ ገና ቀጥ እያለ ነው ያለው እንጂ ገና ቀጥ አላለም። ቀብላ አገላለጻቸውን አይተናል። ቀብላ አን ተስተቲመ ቃኢመን ቀጥ ማለትህ ሳይሟላ በፊት ከሆነ ቀጥ ማለትህ ከተሟላ ብዙ ጊዜ አማራጭ የለህም መቀጠል ብቻ በዛው ላይ። ነገር ግን ቀጥ ማለትህ ካልተሟላ ፈርጅዕ ወደ ኋላ ተመለስና ወተሸሀድ አሉ፣ ተሸሁድ አድርግ። ወስተሚር ፊ ሶላቲከ ሶላትህ ላይ ቀጥልበት። እስተሚር ወተሸህድ አሉ አይደለም? ተሸሁድ ታደርጋለህ። ከዛ በኋላ ሁለት ረካዓ ቀረህ ዙህር ከሆነ አይደለም? ሁለት ረካዓን ከተሸሁድህ በኋላ ከመጀመሪያው ተሸሁድ በኋላ ሁለት ረካዓን ታመጣለህ። በቃ ቀጥ ብሎ ይሄድ ነገሩ። ወኢዛ ዘከርተ ባዕደ አን ቁምተ ከቆምክ በኋላ ግን ካስታወስከው ፈላ ተርጅዕ አትመለስም ለነፍይ ከሆነ ሰዋኡን ያው ነው ሸረዕተ ፊ ቂራአቲ አልፋቲሐቲ አው ለም ተሽረዕ ፋቲሐ መቅራት ውስጥ ገባህም አልገባህ ጉዳዩ ያው ነው። ፋቲሐ ጀመርክም አልጀመርክም ቀጥ ብለህ ከቆምክ ያው ነው፣ በቃ በዛው ነው መቀጠል ያለብህ እንጂ መመለስ የለብህ። በል እስተሚር ይልቁኑ ቀጥል في صلاتك صلاة ውስጥ في هذه الحال በዚህ ሁኔታ ወስጁድ ሰጅደተይን قبل السلام ባይሆን قبل السلام ሁለት ስጁድ ውረድ። አያችሁት አይደለም? قبل السلام ምን ያደርጋል? الدليل على هذا በዚህ ላይ ማስረጃው حديث عبد الله بن بحينة ሰላም አለይኩም ሳይወጣ በፊት ነው፣ ተስሊም ሳያደርግ በፊት ነው ማነው ስጁዶቹን የሚያመጣው ሁለቱ። عبد الله بن بحينة رضي الله عنه أن النبي صلى الله عليه وسلم صلى بهم الظهر ነብዩ صلى الله عليه وسلم ዙህርን አሰገዱ ይላል። فقام في الركعتين الأوليين በሁለቶቹ ማለት ነው በሁለቶቹ የመጀመሪያዎቹ ሁለት ረካዓዎች الركعتين ሁለቱ ረካዓዎች الأوليين የመጀመሪያዎቹ ይባላሉ። ሶስትና አራት ደግሞ ሁለቱ ረካዓዎች የመጨረሻዎቹ ይባላሉ። ሶስትና አራተኛው የመጀመሪያው አንደኛና ሁለተኛ ረካዓ ግን የመጀመሪያዎቹ ሁለት ረካዓዎች በመባል ይታወቃሉ። ለማንኛውም ከመጀመሪያዎቹ ሁለት ረካዓዎች በኋላ የሚቀመጡትን መቀመጥ አልተቀመጡም። ለም የጅሊስ ፈቃመ الناس معه ሰዎችም አብረዋቸው ቆሙ። حتى إذا قضى الصلاة ነብዩ ሰለላሁ ዐለይሂ ወሰለም ሰላትን በጨረሱ ጊዜ ወንተዘረ الناس ተስሊመሁ ሰዎችም አሰላሙ አለይኩም ወራህመቱላህ ማለታቸውን ሲጠባበቁ ከበረ። እሳቸው አላሁ አክበር አሉና ወሆ ጃሊስ ቁጭ ብለው ማለት ነው። አላሁ አክበር ብለው ፈሰጀደ ሰጅደተይን ቀብለ አን ዩሰሊመ ሳይሰላመቱ በፊት ምን አደረጉ ይላል? ቀብለ አን ዩሰሊም ሁለት ስጁድ ወረዱ። ثم سلم ከዛ በኋላ አሰላመቱ ይላል። قال أهل العلم ዑለማዎች አሉ وهكذا كل واجب يتركه الإنسان سهوا وهكذا ልክ እንደዚህ ሆነው كل واجب ዋጅብ ሁላ يتركه الإنسان አንድ ሰው የሚተወው سهوا በመርሳት ምክንያት فإنه እሱ እኮ لا يرجع إليه ወደ እሱ አይመለስም إذا فارق محله ቦታውን ከተለየ ወደዛ መመለስ የለም። ويسجد للسهو قبل السلام ባይሆን السلام عليكم ورحمة الله ብሎ ሳይወጣ በፊት ሁለት ስጁድ ይውረድለት ለዚህ ጉዳይ። مثاله ምሳሌው ነሲ أن يقول في الركوع سبحان ربي العظيم سبحان ሱና እየሰገድክ سبحان ربي العظيم ሳትል ማለት ነው ተነሳህ ሩኩዕ ውስጥ سبحان ربي العظيم አላልክም። ولما قال سمع الله لمن حمده ሲል ሰውየው ذكر أنه نسي أن يقول سبحان ربي العظيم سبحان ربي العظيم ማለት እንደነበረበትና ሳይል እንደተነሳ አስተዋለ። فهنا እዚህ ጊዜ لا يركع ሩኩዕ አያደርግም፣ አሁን አያደርግም። ليقول سبحان ربي العظيم سبحان ربي العظيم ለማለት ሩኩዕ አያደርግም። لأنه فارق محله ከቦታው ተለይቷል። ولكن ነገር ግን يسجد للسهو قبل أن يسلم السلام عليكم ورحمة الله ሳይል በፊት ሁለት ስጁድ ያደርግና ከዛ በኋላ السلام عليكم ورحمة الله السلام عليكم ورحمة الله። አሁን እንግዲህ እዚህ ጋር የምታዩት ምንድነው ማለት ነው? ምንድነው የተከሰተው? ነቅስ አይደለም? ነቅስ ነው። ለነቅስ መቼ ነው መሆን ያለበት? قبل التسليم። إذن القاعدة الآن إذا ترك واجبا ناسيا ዋጅብን ረስቶ ከተወ حتى فارق محله ቦታውን እስከተለየ ድረስ فإنه لا يرجع إليه አይመለስም። ولكن يسجد للسهو سجدتين قبل السلام قبل السلام سجود ይወርዳል እንጂ። ودليله حديث عبد الله بن بحينة ማስረጃው የዓብዱላህ ብን ቡሐይና ሐዲስ ነው ያሳለፍነው። እሺ رابعا አራተኛው ይላል رجل شك في الظهر ሰውየው ተጠራጠረ ዙህር ላይ هل هو الآن في الثالثة أو في الرابعة አሁን ያለው እሱ በሁለተኛ ረክዓ ላይ ይሁን በሶስተኛ ማን ነው በሶስተኛ ይሁን في الثالثة أو الرابعة በሶስተኛ ይሁን በአራተኛ። نقول له እንለዋለን ابني على ما يترجح عندك አንተ ዘንድ ራጂህ የሆነውን ስራ سواء الثلاث أو الأربع ያው ነው ሶስትም ይሁን አራት ራጂህ የሆነውን ብቻ እንግዲህ فأكمل عليه ራጂህ የሆነው ላይ አንተ ውስጥህ የበለጠ የመሰለህ ላይ ሙላበት አለ። ወስጁድ ሰጅደተይን بعد ሰላም ከሰላምታ በኋላ ሁለት ስጁድ ውረድ። قال ترجح عندي أن هذه هي الرابعة አለ ሰውየው። ይሄ እንግዲህ ምሳሌ ስለሆነ ነው አለ የሚለው እንጂ አስቸጋሪ ነበረ ቢል أن هذه الرابعة እቺ አራተኛዋ نقول له እንኳን አንድ እስቲ እዚህ ያለው ቆም ብዬ ትዝ ሲለኝ እንኳን አይደለም በሱ መናገር በሰው መናገር የሰው ሰላት ይጠፋል አንዳንዴ ይባላል። በሰው መናገር ሰላቱም ይጠፋል። በሰው መናገር ታስታውሳላችሁ? ሰው ስለተናገረ የሱ ሰላት ጠፋ። ሰው ስለተናገረ እሱ አልተናገረም። ትንሽ ራቅ ይላል። በቃ ልንገራችሁ ትንሽ እንድታስቡ ኢማሙ መናገር አይጠፋም። ባሪያ ሆኖ ሰውየው ሴት ነች፣ ባሪያ ነች። የሷ ባለፈው እዚህ ስለ ሰትሩል አውራ ሳወራ ተናግሬ በእምብርትና በጉልበት መካከል ነው የሷ እንግዲህ የሚወጅብባት ከአውራ መሸፈን ያለባት። ሰላት እየሰገደች እያለ ሰይድያዋ መጣና ነፃ አውጥቼሻለሁ አላት። የዚህ ጊዜ የሷ ልብሷ ምን ሆነ? ሙሉ ልብስ መልበስ ግዴታ ሆነባት። ገበረለ በሰው ወሬ ሰላት ይጠፋል የሚባለው ይሄ ሱራ ብቻ ነው ያለው፣ ይሄ ገጽታ ብቻ ነው። አላህ خير. قال ترجح عندي أن هذه هي الرابعة. قال ترجح عندي እኔ ዘንድ ራጅህ ሆነ أن هذه هي الرابعة እቺ አራተኛ መሆኗ نقول له هي الرابعة أكمل. ስለዚህ ምን እንለዋለን እኛ አንተ ውስጥህ ራጅህ እንደሆነ ሁላ በቃ እቺ አራተኛዋ ነችና ሙላና وسلم واسجد للسهو بعد أن السلام ተርጂህ ስለሆነ ይሄ እኮ አራተኛ ብለው ያመጡት መጀመሪያ የተናገሩትን በደንብ እያብራሩት ይመስለኛል። والله أعلم እንጂ አውርተንበታል ጉዳዩ። فإن قال ترجح عندي أن هذه هي الثالثة አረ ሶስተኛ መሆኑ ነው ራጂህ የሆነልኝ ካለ نقول እንላለን اجعلها الثالثة ሶስተኛ ነው ብለህ በልና وأت بالرابعة وسلم واسجد للسهو بعد السلام ያው ነው በቃ بعد السلام ይሁን ማነው በሶስትም ይሁን በአራትም ይሁን ነገሩ ያው ነው የምንሰጠው ማለት ነው። የተርጂህ መስአላ ስለሆነ ጉዳዩ ደሊሉ ذلك ማስረጃውም የዚህ ማን ነው? حديث ابن مسعود رضي الله عنه يا عبد الله بن مسعود حديثنا أن الرسول صلى الله عليه وسلم قال في من شك في صلاته በሰላት ውስጥ የተጠራጠረውን ሰው أصلى ثلاثا أم أربعة ሶስት ይሁን አራት የተጠራጠረውን ሰው በተመለከተ قال فليتحرى الصواب فليتحرى ይጠባበቅ الصواب ትክክለኛው የትኛው ነው ማለትን ይጠባበቅ። والمتحري ሙተሐሪ የሆነ ሰው ደግሞ የሚጠባበቅ ማለትም የሚገምት ሰው ሁሉ ጊዜ ምንድነው ሙረጅህ ነው። አንዱ ምን ሊያደርግ ማለት ነው በላጭ ሊያደርግ። فليتم عليه አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ በመካከል የገባው ለማብራራት ነው ግልጽ እንዲሆንላችሁ። وليتم عليه فليتحرى الصواب وليتم عليه ነው ያሉት። ሰዋቡን የትኛው ነው በላጩ እኔ ልቤ ውስጥ አሁን ሰግጄዋለሁ ብዬ የማስበው የትኛው ነው ብሎ ይበልና አንዱ አመዛኝ ሆኖ ሲገኝለት በቃ ሰላቱን በዛ ላይ ይሙላ። ثم يسلم ثم يسجد سجدتين እዚያውን ثم يسجد سجدتين በዚሁ አይቆምም። ምን እንዳልኳችሁ ነው ثم يسلم ነው። ገባናል። ሁለት ስጁድ ያለ ሰላምታ እንዴት ያደርጋል? ስጁድ ወርዶ ከዛ በኋላ ሁለት ስጁድ ከወረደ በኋላ ያሰላምታል ነው። خامسا አምስተኛው رجل شك وهو يصلي الظهر هذه الثالثة أو الرابعة እቺ ሶስተኛ ነች ወይስ አራተኛ ተጠራጠረ። قلنا له هل يترجح عندك شيء ራጅ የሚሆንልህ ነገር አለ እንለዋለን። قال لا ኧረ ምንም لا يترجح عندي شيء አለ። ሁሉ ነገር እኔ ጋር كله سواء عندي ሁሉም እኔ ጋር እኩል ነው። ሶስት ይሁን ሁለት ይሁን ምንም አውቀው ነገር የለም። ወይም ደግሞ ይሄኛው ሰውዬ ሶስት ይሁን አራት ይሁን በቃ ተጠራጥሬ ያለው ነቁል እንለዋለን ابن على اليقين በእርግጥ ላይ ገንባ። ወልየቂኑ እርግጥ የሚባለው ሁሌ ምንድነው? هو الأقل በቃ ይሄ ቃኢዳ ነው። እንደዚህ ነው መያዝ ያለብን። ወጀዐልሃ እንለዋለን አሳሊታ ሶስተኛ ነች ብለህ በል እንግዲህ ምን ስላላደረግክ አንተ ተርጂህ ስለሌለ አንተ ወእቲ እዚህ ወእቲ ያልኩበት ምክንያት ደግሞ እዚህ ጋር ዋው አለች ተቀድማት። ስለዚህ ዋው ስላለች ያችን እንደዚህ ነው የምናነባት። ወእቲ ቢራቢዓ አራተኛዋን አምጣ። ወስጁድ ሰጅደተይን ቀብለ አን ቱሰሊም ሳታሰላምት በፊት ምን ታመጣለህ እንለዋለን? ሁለት ስጁድ ታመጣለህ ሳታሰላምት በፊት። ምንድነው የሚለየው የኔና የዛን ባለ ተርጂሁን ከተባለ ደሊል ይለያቸዋል። ያንተ ሲሆን የዚህኛው ባለ በየቂን የሚሰራው ምንድነው የሚሆነው? ቀብለ አተስሊም። ያኛውስ ባለ ተርጂሁ ቅድም ያየነው بعد التسليم. إذن سجود السهو تارة يكون قبل السلام وتارة يكون بعد السلام ويكون قبل السلام إذا نقص ሲቀንስ قبل السلام ነው የሚሆነው። ويكون بعد السلام إذا زاد አንዳንዴ ሲቀንስ የሚለው ነገር ያው እንደ ቅድሙ ነው የሚሆነው። ሲጨምር ሲቀንስ የሚባለው የሸሪዓውን ሁክም በተመለከተ ነው። ጨምሯል ቀንሷል የምንለው ማለት ነው። وفي الشك ሸክ ላይ يكون قبل السلام ከሰላምታ በፊት ነው የሚሆነው። ከሰላምታ በፊት إذا لم يرجح ካልረጀሐ ማለት ነው በየቂን ከሄደ። ويكون بعد السلام إذا رجح ከረጀሐ ግን بعد السلام ነው የሚሆነው። هذه الصلاة العظيمة እቺ ሰላት በጣም ትልቅ የሆነችው ሰላት كلنا في الحقيقة ሁላችንም በእውነቱ نسأل الله أن يعاملنا بعفوه አላህ በይቅርታው እንዲይዘን ነው አላህን የምንጠይቀው። كلنا في صلاته نقص ሁላችንም ሰላት ውስጥ ክፍተት አለ፣ በቃ ነቅስ አለ፣ ጉድለት አለ። فهل لنا من جابر خارجي ከዚህ ውጫዊ የሆነ ደግሞ የሚጠግን ነገር አለ ወይ? አሁን ምንም አላጠፋንም። በእርግጥ እንደዚህ አሁን ሱጁድ የሚያመጣ ነገር ምንም ያጠፋነው ነገር የለም። ግን አንዳንዴ ምን አለ ሐሳብ መሰረቅ አለ፣ መለስ ማለት አለ። የትግል ሰላት ነው የምንሰግደው። ያው የሆነ የሆነ ነገር ደግሞ ማጥፋትም አይቀር እኛ ሳናውቀውም የሆነ የምናጠፋው ነገር ይኖራል። እና ኩሉና ፊ ሰላቲሂ ነቅሱን አሉ። ሁላችንም ሰላት ውስጥ ክፍተት ይኖርበታል፣ ጉድለት ይኖራል። فهل لنا من جابر خارجي ውጫዊ የሆነ ጠጋኝ ይኖረልናል ወይ ከተባለ ነቁሉ ነዓም አዎ እንላለን። السنن الرواتب ሁሌ የማይቀሩ የሆኑ ሱናዎች። ሱነኑ ረዋቲብ ማለት ሁሌ መቅረት የሌለባቸው። አሁን ከዐስር በፊት ያለውን ሁሌ ማድረጉ ብዙም አይደለም። ከአስር በፊት ሁሌ ቀብልያውን ማለት ነው ጠብቆ መስገድ ብዙም አይደለም። ረሱሉ ዓለይሂ ሰላቱ ወሰላም በጣም የሚጠባበቋቸው የነበሩ 40 ረክዓዎች አሉ ነው በቀን 40 ረክዓ እንቁጠራቸው። 17 ዋጅብ ረክዓ አይደለም? አምስት ወቅት ሶላት ስንት ረክዓ ይመጣል? 17 አይደል? እንደምራ ሱብሂ ሁለት፣ ዙህርና ዐስር አራት አራት አንድ ላይ 10 ሆነ አይደል? አራት አራት ስምንት፣ ስምንትና የቅድሙ ሱብሂ ሁለት ያልነው 10፣ መግሪብ 3 13፣ ዒሻ አራት አንድ ላይ 17። ይሄ 17 ረክዓ ዋጅብ ነው፣ ዋጅብ ነው። አንዳንድ ሰው 17 ረክዓ ሳይሰግድ መዋል የለበትም። ኢላ እንደው አላህ ያኸፈፈለት ሙሳፊር ምናምን ከሆነ ቀስር አድርጎ ካልሆነ በስተቀር ማለት ነው። ይሄ ነው። ከዚህ ውጪ ከ17ቱ ውጪ ሁል ጊዜ የማይተውት 12 ሱነኑ ረዋቲብ አለ። አንድ ላይ ስንት ሆነ? 17 እና 12 29። ከ40 ስንት ቀረ? 11። 11 ሰላተ ሌይል ይሰግዳሉ። በረመዳንም ይሁን ከረመዳን ውጪ ከ11 ረካ አይጨምርም የሚለው የአይሻ ሐዲስ ታመጡትና ክትት 11 ሲደመር 29 ይሆናል 40። በቃ የረሱሉ ሰለላሁ ዐለይሂ ወሰለም የቀን ሁሌ በቃ ቢሰግዱት 40 ረካ አለ። ይሄ ነው። አሁን እንግዲህ ሱነኑ ረዋቲብ የሚባሉ ከሌሎቹ ሱናዎች ለየት ያደርጋቸዋል። ሱነኑ ረዋቲብ የሚባሉት ሁሌ የማይቀሩ የሆኑ ሱናዎች ነው፣ ዳኢም የሆኑ ሱናዎች ማለት ነው። ወሱነኑ ረዋቲብ 12 ረክዓ 12 ረክዓ ናቸው አለ። አርባዑን አራት ረክዓዎች ቀብለ ዙህሪ እንግዲህ 12ቱ ሱነኑ ረዋቲብ ያልነውን እያያዛቸው አራት ቀብለ ዙህር ረክዓታኒ ባዕደሃ አራት ማለት ሁለት ሁለት ሰግደው ማለት ነው። ሰላቱ ሌይሊ ወነሃሪ መስና መስና የሚል ሪዋያ ሁለት ሁለት ነው የሚሰገደው። ሁለት ሁለት እንግዲህ ሰግደው አራት ይሰግዳሉ ቀብለ ዙህር። ስንት ሆነላችሁ? ሁለት ሁለት አራት ሆነ ማለት ነው። ከዛ በኋላ ባዕደ ዙህር ደግሞ ወረክዓታኒ ባዕደሃ እያለ ነው። ስንት ሆነ? አንድ ላይ ስድስት። ወረክዓታኒ ባዕደ አልመግሪብ ከመግሪብ በኋላ ሁለት ረክዓ። የዐስርስ የለም ሱነኑ ረዋቲብ የለውም። እሱ የሆነ ሱና አለው፣ ብዙም የሚካበድ አይደለም። እሱ ሱነኑ ረዋቲብ የሚባሉት እነዚህ ራሳቸውን የቻለ ፈድል አላቸው ለየት የሚያደርጋቸው። ለዛ ነው ሱነኑ ረዋቲብ ተብለው ተነጥለዋል። እነዚህ ያ እንግዲህ የዐስሩ ጉዳይ ከሆነ ራቲባ የለውም፣ ይመጣበታል ኢንሻአላህ። ወረክዓታኒ ባዕደ አልመግሪብ ከመግሪብ በኋላ ሁለት ረክዓ አለ። ሁለትና ስድስት ስምንት። ወረክዓታኒ ባዕደ አልዒሻ ቀብልያ የለም መግሪብ ላይ በራቲባነት ማለት ነው። ዝም ብሎ ልስገድ ብሎ አንድ ሰው ከፈለገ መስገድ ይችላል። በይነ ኩል አዛነይን ሰላትም አለ እንደ ማስረጃነት ሰሉ ቀብለ መግሪብ ሰሉ ቀብለ መግሪብ ሰሉ ቀብለ መግሪብ ብለው ሊመን ሻአ ያሉበትም አለ። ስለዚህም በዛ አይነት ልስገድ ብሎ ካለ ሰውየው አይከለከልም። ቀብለ መግሪብ ቀብለ ኢሻም ልስገድ ብሎ ካለ አይከለከልም። ነገር ግን ይህን ያክል የተካበደ አይደለም። የምኑ ቀብልያ ለመግሪብ የሚሰገደው ወረክዓታኒ ባዕደ المغሪብ ነው ራቲባ ውስጥ የሚገባው። እነዚህ በጣም አሳሳቢ የሚባሉት 12 ውስጥ የሚገባው የትኛው ነው? ከመግሪብ በኋላ ያለው ነው። የኢሻስ ከኋላ ያለው እሱ። እነዚህ እንግዲህ ስንታል? 10 ሞላ። ከኢሻ በኋላ ሁለታል 10 ሞላ። ማን ቀረ? 12 ልንሞላ ነው። የሱብሂ ከፊት ያለችዋ ሁለት ረክዓ ወረክዓታኒ ቀብለ الفجر 12 በቃ ይሄ ነው። አማ العصر عصر ከሆነ ፈላ ራቲበተ ለሃ ላ ቀብለሃ ወላ ባዕደሃ ራቲባ የለም። ራቲባ ሳይሆን ሰውየው ቀብልያ ልስገድ ብሎ ካለ አራት ድረስ መጥቷል ከነብዩ ሰለላሁ ዐለይሂ ወሰለም። በራስ ተነሳሽነት ብዙም የማይካበድ ነው ይሄ ሱና። ረሒመላሁ امرأ صلى قبل العصر أربعة አራት የሰገደን አላህ ይዘንለት ብለው ዱዓ አድርገዋል ረሱሉ ሰለላሁ ዐለይሂ ወሰለም የሚል ሐዲስ አለ። ያው ጥሩ ሐዲስ ነው ያ ነው። ነገር ግን ብዙ አይካበድም። ብዙ ሰውየው ትኩረት አድርጎ ሊንቀሳቀስባቸው የሚገቡት እነዚህ 12ቱ ናቸው። እነዚህኛዎቹ ለየት የሚያደርጋቸው ነገር ስላለ إذا صليت في يوم በቀን ከሰገድክ بنى الله لك بيتا في الجنة دائما لا يتغير። سبحان الله። بنى الله لك ለአንተ አላህ ይገነባልሃል بيتا ቤትን في الجنة بيت የሚለው ቤት ማለት ነው በአማርኛ። بيتا አለ ቤትን ማለት ነው። في الجنة ጀነት ውስጥ دائما ሁል ጊዜ لا يتغير የማይቀየር ولا يفنى የማይጠፋ وليس فيه خلل ክፍተት የሌለበት ولا نقص ጉድለት የሌለበት አላህ ቤትን አላህ ይገነባል። وأنت كذلك لا تفنى አንተም እንደዛው እዛ ጀነት ውስጥ ሆነህ لا تفنى አትጠፋም፣ ፈና አይገጥምህም፣ ولا تمرض አትታመምም፣ ولا تبغي عنه حولا لا يبغون عنه حولا አይደለም የሚለው ቁርአኑ። ከዛም መዛወርን አትፈልግም። ጀነት ውስጥ ያለ ነገር ይኸውላችሁ እንግዲህ የአዛቡና የጀነቱ መራራቁ፣ አዛብ ውስጥ ያለው ሰው አንድ ፍም እግሩ ላይ የተቀመጠለት ሰው አናቱ ነው የሚፈላው አይደለም የሚንተከተክ። እንደኔ ማንም ስቃይ ውስጥ ያለ የለም ብሎ ያስባል። እሱ ግን ጀሀነም ውስጥ እዛ في الدرك الأسفل ያሉ ሙናፊቆች አሉ፣ በጣም ከባዱን እየቀመሱ ያሉ። እሱ አንዲት ፍም ከጀሀነም ተቀምጦለት ማንም አላህ እንደው መጨረሻ ከባድ ቅጣት የቀጣው እኔን ነው የሚለው እሱ። በእርግጥም ይገባዋል እንደዚህ ማለቱ የጀሀነም ቅጣት ላይ ነው ያለውና ማለት ነው ሰውየው። ሌላው እንደዚህ ማለቱ ደግሞ በአንድ ጎን ምን አለው ማለት ነው ሰውየው የሞራልም ስቃይ አለው ማለት ነው። እንግዲህ የጀሀነም ነገር እኮ ሰዎች የሚቀጡት ጀሀነም ውስጥ በድብደባ በስቃይ በእንግልት ብቻ አይደለም፣ በሌላ ስቃይም ብቻ ሳይሆን ለዛ ነው ጀሀነም ውስጥ 1000 ዓመት ተጠብቋቸው ማሊክ ያ ማሊኩ ادع لنا ليقضي ربك ጌታ ይፍረድልን። ሊየቅዲ የሚለው እዚህ ላይ ቀዳኡ ምንድነው? ዩሚትና ነው፣ ይግደለን ይግደለን። ይሄንን ነው እንጂ ጀነት መግባት አይደለም የሚጠይቁት እነሱ። ይግደለን ይሄንን እስቲ ጌታ እንደው ጠይቅልን ሲሉት 1000 ዓመት ይጠብቃቸውና ሱብሃንአላህ አንዱ ቀን እኮ አንዱ ቀን ሰው እሳት ውስጥ እያለ ሰው አሁን እሳት ውስጥ አንዱ ሰው አላህ የሚጠብቀን ቢገባ ከዛ በኋላ ምን ያክል እንደቆየ ሰውየው ብንጠይቀው ኧረ በጣም ነው የቆየሁት ነው የሚለው። ትንሽ አንድ 5 ደቂቃ ብንተወው 5 ቀን ወይ ደግሞ 5 ዓመት ሊሆንበት ይችላል። ያው ምን ውስጥ ስላለ ስቃይ ውስጥ ስላለ ነው። አሁን ይሄ ሰው ደግሞ ያለው የት ነው? ጀሀነም ውስጥ ነው። በዛ ላይ ደግሞ የአኺራ ቀን ነው፣ የዱንያ ቀን አይደለም። በጣም ረዥም ቀን ነው። በዛ ቀን 1000 ዓመት ይጠብቅና ማሊክ ምን ይለዋል? ወደ ውስጥ ግቡ ይላቸዋል። ወላ ቱከሊሙን እያለ ይቆጣል። አታናግሩኝ ይላል። ረበል ዓለሚን ስታስቆጡ ቆይታችኋል፣ አታናግሩኝ እንዳልቀጣችሁ ይላል። ሱብሃንአላህ። አሁን እነዚህ አይነት ሰዎች ምን አይነት ስቃይ ነው? አሁን ይሄ መልሱ ራሱ ምን ያክል ቁጣ ያዘለ መልስ ነው? ምን ያክል ጭከና ያለበት ነው? ራሱ ሌላ ቅጣት ነው። ሱብሃንአላህ። አላህ ይጠብቀን እንጂ አላህ ይጠብቀን። አያ እነዚህ የጀነቶቹ ደግሞ በተቃራኒው ላ የብጉነ ዐንሃ ሒወላ ከዛ ምንም መዛወር የሚባል ነገር አይፈልጉም ማለት ነው። ለምን ሁሉም ፍርደውስ ውስጥ አላለ የመጨረሻ ጀነት ውስጥ ደግሞ ባለፈው ዳዕዋ ላይ አይተነዋል። የዛሬ አመት ዳዕዋ ላይ ስለ ጀነት ያወራን ጊዜ እዛ የመጨረሻ ያለው እንደኔ ማንም በቃ ኒዕማ የተሰጠው የለም ብሎ ነው የሚያስበው። የመጨረሻ ጀነት ውስጥ ነው ያለው እሱ በቃ እንደሱ ማንም ኒዕማ ውስጥ ያለ የለም። በተቃራኒው ማለት ነው። ይሄ ደግሞ አላሁ አክበር። ለዚህ ነው ወላ ተብጊ ዐንሁ ሒወለን ሰተብቃ ፊህ አበደል አቢዲን ዘላለም የዘላለም ዘላለምን ትቆያለህ እዛ ውስጥ እና በዚህ አይነት እንግዲህ መስገድህ ያ ነው ጥቅሙ አሉ። አላሁ አክበር አሉ። አልአን ዐንደማ ቱሪዱ አን ተብኒየ በይተን ዛሬ አንድ ቤት ልገንባ ብለህ ብትነሳ ፈለን የክተሚለ አይሞላልህም። ፈለን የክተሚለ ቢናኡሁ ፊ የውሚን ዋሂድን አበደን በአንድ ቀን አይሟላልህም።
የሱ ቢናኡ ማለት ነው። ግንባታው በአንድ ቀን አይሞላም፣ በጣም ያስቸግራል ማለት ነው። እሺ፣ لا يكمل إلا في سنة ወይ አንድ ዓመት ይፈጃል፣ أو في 6 شهور ወይ 6 ወር ይፈጃል። حسب البناء እንደ ግንባታው፣ بعد تعب ከከባድ ድካም በኋላ፣ እንደገና ደግሞ وعناء ከከባድ ስቅየት በኋላ፣ አንተም ሰውነትህ አልቆ እዛ እነሱ በሚሰሩት ወይ እየተበሳጨህ ብዙ ነገር ደርሶብህ ማለት ነው። እዛ ሰራተኛ ሲንገላታ ማለት ነው። ብዙ ነገር ይከሰታል የዱንያውን ቤት ለማስተካከል ሲባል ማለት ነው። ወመሻኪል ችግሮች ይፈጠራሉ። መዓል ዑማል ወልሙቃዊሊን ከሚያናግሩ ሰዎች ጋር፣ ከዑማሎቹ ጋር፣ እነዚህ ዑማል ማለት ሰራተኞች፣ ከነዛ ጋር ሁላ ብዙ ትበጣበጣለህ አሉ። ምን ይላል? ወሩሸ አልቢና፣ ቢና ይጠጣል ነው፣ ይጠጣል የሚለው ይሄ ውሃ ምናምን ነው። ወሩሸ የሚለው ግን በመሰረቱ አጠጣ ነገር ነው። አጠጣ አልቢና ቢናኡን አጠጣ ትላለህ። ወአስሊህ ከዛ ይሄንን አስተካከል ትላለህ። ቢና ማለት ይሄ ግንባታው ማለት አጠጣው ምናምን ጭቅጭቅ አለ። ወአስሊህ ከዛ እንደዚህ ያለውን ነገር አስተካክል። ወሃቲ አልበላጥ አልፉላኒ እንደዚህ የሚባለውን ምንጣፍ አምጣ። ወሃቲ ከዛ ይህንን ነገር አምጣ የሚባል አለ። ወኢዛ ቡንየ አልቤት ቤቱ ከተገነባ በኋላ ደግሞ ፈሁወ ሙዓረዱ ሊልኸጠእ ለስህተትም የተጋለጠ ሊሆን ይችላል። ያው ተሳስቶ ሊሆን ይችላል ሰውየው የሆነ ቦታ ላይ። ከዛ በኋላ አንተ ወይ ሽንት ተቀምጠህ ስቃይህን ትበላለህ ማለት ነው። ከበታች በኩል መንጠባጠብ ይመጣል። እዛ ኮለን ተብሎ የተሰራው ነገር ያልሆነ ነገር ነው፣ ይወድቃል። በቃ ቤቱን ልቀቅና ውጣም አለ። ወሙዓረድ ሊልኸጠር ለኸጠር ለአደጋ የተጋለጠ ነው፣ ያው የዱንያ ቤት ስለሆነ፣ ወሊንሂዳም ለመፍረስ፣ ወሊእሕትራቅ ለመቃጠልም የተጋለጠ ነው። ثم إذا كمل ከዛ ሞላ ሲባል ፈኒያሃ መጨረሻው أن الإنسان يزول عنه ሰውየው ከሱ ይወገዳል። لا حول ولا قوة إلا بالله። የዱንያ ነገር ይሄ ነው። ላኪን مع الأسف በጣም የሚያሳዝነው አሉ። ነገር ግን مع الأسف በጣም የሚያሳዝነው قلوبنا تحب العاجلة ቀልባችን አጅሏን ነው የምትወደው። የዱንያ ቤቱ ይሰራል፣ 12 ረክዓ ስገድ እዛ ቦሌ ላይ ቤት ታገኛለህ ቢባል ወጥሮ ነው የሚሰግደው ማለት ነው። አንድ ሰው ሱብሃንአላህ تحب العاجلة የነፍስ ነገር አጅላ ትወዳለች። ከላ በል تحبون العاجلة አላህ ተቆጠቡ ይላል። እናንተ አጅሏን ዱንያዋን ነው የምትወዱት። ወተዘሩነ አልአኺራ አኺራ ትተዋላችሁ። ፈሓፊዝ ዐለይሃ ያ አኺ ወንድሜ ሆይ ተጠባበቅባት። ወኢዛ ፋተትከ ለቲ ቀብለ ሰላህ ከሶላት በፊት ያለችው እንኳን በሆነ ስራ ምክንያት ብታመልጥህ ፈሰሊሃ ባዕደ ሰላህ ቀዳ አርገህ ከሰላት በኋላ ስገዳት አሉ። لأنه ثبت أن النبي صلى الله عليه وسلم قضى الرواتب ረሱሉ صلى الله عليه وسلم ረዋቲቦችን ቀዳ እንዳደረጉ ሐዲስ ላይ መጥቷልና። ግን ሰውየው እያወቀ ሰዓት አሳልፎ አይደለም፣ እያየ ሳይሆን የሆነ ሐጃ ካጋጠመው ሁሉ ጊዜ ሙዋዚብ ከሆነ በዛ ላይ ያው ቀዳ ማድረግ ይችላል። هذه 12 ركعة እነዚህ 12 ረክዓ ናቸው። جعلها الله عز وجل تابعة لهذه الفرائض ለእነዚህ ፈራኢዶች አላህ ስብሓነሁ ወተዓላ ተከታይ አድርጓቸዋል። ليكمل بها النقص ጉለት እንዲሞላ። فإن الفرائض ፈርድ ሰላቶች እኮ يكون فيها خلل ونقص خለል ይኖራል። ሰውየው ሲሰራ خለል ማለት ክፍተት ፈጥሮ ሊሆን ይችላል። ወነቅስ አጓድሎ ሊሆን ይችላል። وهذه الرواتب እነዚህ ረዋቲቦች تكملها እነዛን ግዴታዎቹን ምን ያደርጓቸዋል? ይሞሏቸዋል፣ ይደለድሏቸዋል። وهي من رحمة الله እነዚህ ከአላህ እዝነት ናቸው እንግዲህ የተሰጡን። لولا الله أن شرع لنا አላህ እንደው ለኛ ደነገጋቸው እንጂ أن نصلي هذه الرواتب እነዚህ ረዋቲቦች لكانت صلاتنا بدعة ሰላታችን ምን ይሆን ነበረ? እንደው ዝም ብለን ከራሳችን ተነስተን ብንሰግደው ቢድዓ የሆነብን ነበር። ግን አላህ ከእዝነቱ ይሄው ደነገገልን። መደንገጉ ራሱ እዝነት እኮ ነው እያሉ ነው። ሱብሃንአላህ። آكد هذه الرواتب ከነዚህ ረዋቲቦች ውስጥ ደግሞ ጠንካራዋ راتبة الفجر የፈጅሯ ነች። فإن الرسول صلى الله عليه وسلم كان يحافظ عليها حضرا وسفرا ረሱሉ صلى الله عليه وسلم ይጠባበቁባት ነበር። حضرا ማለት በሀገራቸው እያሉ፣ وسفرا ከሀገር ሲወጡ። أما راتبة الظهر የዙህሩ والمغرب والعشاء የመግሪብ የኢሻ ከሆነ فكان لا يصليها إلا في السفر إلا لا لا ይሄማ አይሆንም። فكان لا يصليها في السفر فكان لا يصليها አይሰግዷትም ነበረ في السفر በሰፈር አይሰግዷትም። ሰው ሀገር ከሄዱ አይሰግዱም። ለምን? ሰፈር አላህም አግርቶላቸዋል። እንኳን ዋጅቡንም ቀስር እያደረጉ የሚሰገድበት ነው። لو كنت مسبحا لأتممت አለ ከሰሃቦቹ። እኔማ ሱና መጨመር በሆን መጀመሪያውኑ ያኛውንም ሞልቼ ነው የምሰግደው፣ የሱና ያኛውንም እሞላዋለሁ አለ። ቀስር የተደረገው አንደኛ ሰውየው ምን እንዳይል ነው፣ በተለያየ ነገር እንዳይደክም ነው። ስለዚህም ያው የሚሰገደው ሰው ሀገር ምንድነው ማለት ነው ሱናው ራቲበተል ፈጅር ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين። ሰዓቱ ይሄዳል፣ ምንም አይደለም፣ በኸይር ነገር ነው።